ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
ከቅዳሜ በስተቀር ከሰኞ እስከ ሰኞ ማለዳና ረፋድ ላይ የሚቀርብላችሁ የዕለተ ረቡዕ የብስራት ስፖርት ፕሮግራማችን ተጀምሯል። ጤና ይስጥልን አድማጮቻችን፣ እንደምን አረፈዳችሁ። በያላችሁበት ሰላማችሁ ይብዛ እንላለን። እስከ 5 ሰዓት ድረስ ፕሮግራማችን ከእናንተ ጋር ቆይታውን ያደርጋል። በቴክኒኩ ተመስገን ተስፋ ያለ፣ የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ እኔም ዘላለም ሙላቱ፣ የብስራት ስፖርት የዕለተ ረቡዕ የክብር አጋሮቻችን ደግሞ ከምግብ በፊትም ሆነ በኋላ የሚመርጡት፣ በአጋጣሚ ሳይሆን በምርጫ የሚጠጡት፣ ሁሌም ከቤቱ የማይለይ የጤንነቱ አጋር፣ ሲጠሩትም ሆነ ሲጠጡት ደስ የሚል ነው ፍቅር። ፍቅር ውሃ፣ ፍቅር ለተጠማ ለሚጠጣ ሁሉ የተስማማ። ፍቅር ውሃን ሲጠጡ ድርጅቱ 2 ሳንቲም ለበጎ ተግባር ያውላልና ፍቅር ውሃን እየጠጡ የመልካም ዓላማው ተሳታፊ ይሁኑ ይላል ፍቅር ውሃ። በሽልማት ሊያንበሸብሹ የተዘጋጀው ወጋገን ባንክ የሽልማት መርሃ ግብሩን እስከ የካቲት 3 ያራዘመ መሆኑን ለክቡራን ደንበኞቹ በአክብሮት ይገልጻል። እርስዎ ብቻ ከወዳጅ ዘመዶ ከውጭ ሀገር የሚላክሎትን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በመመንዘር የሽልማት ዕጣ ቁጥሩን ያዙ። የሞባይል ካርድ ስጦታውን የሚወሰዱ። ወጋገን ባንክ የብልጽግናው አጋር። በአንድ የስልክ ጥሪ ብቻ ያሰቡበት ቦታ የሚያደርሰው፣ ስራውን አከናውነው የፈለጉት ቦታ የሚመልሰው ራይድ ትራንስፖርት አለለው። 8294 ላይ ብቻ ይደውሉ። 24 ሰዓት የትራንስፖርት አገልግሎት ያገኛሉ። ደውለው እንደጠሩት ተሳፍሮ ይሄዳሉ። ኪሶ ሳይጎዳ በደስታ ይከፍላሉ። ራይድ ለምቾት የሚወስድ። ዛሬ ዋና መዋኘት ፈልጋለሁ ብለው ቀጠሮ ከያዙ ወደ እምቢልታ ሆቴል በቀጥታ ይጓዙ። አሊያም ደግሞ ዛሬ ፊልም ማየት ፕሮግራሜ ነው ካሉ እምቢልታ ሲኒማን ቀዳሚ ምርጫው ያደርጋሉ። ዛሬ በ8 ሰዓት ካለሽ አለው፣ በ10 ሰዓት ህዳር፣ በ12 ሰዓትና ምሽት በ2 ሰዓት ቦሌ ማነቂያ ፊልሞች ይታያሉ። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት በአዲስ መልክ የተጀመረው የሻማና ጧፍ መስራት ስራ በአዳዲስ ማሽኖች በተለየ ሁኔታ እየተሰራ ነው። በ40 ሺህ ብር መነሻ ካፒታል በወር ከ15 ሺህ እስከ 20 ሺህ ብር የተጣራ ትርፍ ያስገኛል። ሌላው ደግሞ እርሳስ የማምረት ቢዝነስ ይጀምሩ ይሎታል። በወር እስከ 35 ሺህ ብር ትርፍ ያስገኛልና። በተጨማሪም የወዳደቁ ጀሪካኖችን በመፍጨት የሚሰራ ቢዝነስ ነው። በዚህም ስራ በወር ከ32 ሺህ እስከ 36 ሺህ ብር ትርፍ ይገኝበታል እያሉ ነው። እንዲሁም ቾክ የማምረት ቢዝነስ በወር ከ15 ሺህ እስከ 20 ሺህ ብር ትርፍ የሚያስገኝ በመሆኑ ይሰማሩበት ይሎታል። ለበለጠ መረጃ ደግሞ 0978 21 21 21 ላይ ደውሉ። አዲስ እይታን ታገኛላችሁ። አዲስ ተሻሽሎ የመጣውና ሁሉንም በአንድ ላይ የሚፈጨው ሱፐር ማግ እነሆ መጣሎ። ሱፐር ማግ ለዱለት፣ ለበርገርና ለክትፎ የሚሆን የስጋ መፍጫ ያለው፣ ፍሬ ያለውና የሌለው ጁስ ለይቶ የሚፈጭልን፣ በ10 ሰከንድ 750 ግራም ሽንኩርትና ማንኛውንም አትክልቶችን በፈለግነው መጠን የሚፈጨው ሱፐር ማግ ሌላም አለው። ቡናና ማንኛውንም ቅመማ ቅመም መፍጨት ለብቻው ይዟል። እንዲሁም የተለያዩ ቅርጻ ቅርጽ ማውጫ ያለው፣ በተለይ ለድንችና ለቺዝ የሚሆን፣ ለዝንጅብል፣ ለነጭ ሽንኩርትና ለዳጣ መፍጫ ለብቻው ያካተተ መፍጫ ነው ሱፐር ማግ። ምን ይሄ ብቻ፣ የሱፍ ፍትፍት ለመስራት የሚያገለግል ነው። በደንብ ይፈጫል። ከአሰሩ መለየት የሚችል መፍጫም አለው። ሱፐር ማግ ዘርፈ ብዙ አገልግሎት ያለው ሱፐር ማግ ምግቦን ለማዘጋጀት ፈጣን ነው። እያንዳንዱ ዕቃ ቢወድቅ አይሰበርም። ጥራት አለው። ጠንካራ ነው። ሱፐር ማግን ጆርካ ኢቨንት ባዘጋጀው የገና ባዛር ላይ በሚሊኒየም አዳራሽ የመጀመሪያው አዳራሽ ላይ ያገኙታል። ለበለጠ መረጃ 0991 16 16 45፣ 0913 23 22 26 ላይ ደውሉ። ሱፐር ማግ አስመጭና አከፋፋይ አብርሃም ኢምፖርተር። እፎይታ የገበያ ማዕከል ሌላው የብስራት ስፖርት አጋራችን ነው። የገና በዓልን ምክንያት በማድረግ ልዩ የበዓል ቅናሽ ማድረጉን ይገልጻል። ለአጣና ተራ ወይም ኮልፌና አካባቢው ድምቀት የሆነ ግዙፍ የገበያ ማዕከል፣ ለትራንስፖርት ምቹ እፎይታ የገበያ ማዕከል ሰፊ የመኪና ማቆሚያ ስፍራ ስላለው ያለ ሀሳብ መገበያየት ነው። አምስት ሊፍቶች የተገጠመለት እፎይታ የገበያ ማዕከል በሁሉ ነገር የተሟላ ነው። ሰፊ የሰርግና የስብሰባ አዳራሽ አካቷል። ለሁሉም ነገር ይመቻል። ለቢሮና ለሱቅ የሚሆኑ የሚከራዩ ቦታዎች አሉን። መጥተው ያናግሩን። ለተጨማሪ መረጃ 0118 290991 ወይም 92 ላይ ደውሉ። እፎይታ የገበያ ማዕከል። ሁሌም የበዓል አጋሮ የሆነው ሸዋ ሾፒንግ ሴንተር እንኳን ለገና በዓል በሰላም አደረሳችሁ በማለት እንደ ሁልጊዜው በሁሉም ቅርንጫፎቻችን ከፍተኛ የዋጋ ቅናሽ አድርጎ እየጠበቃችሁ ነው። ከታህሳስ 22 እስከ ታህሳስ 28 ድረስ የሚቆይ ልዩ የገና በዓል ቅናሽ፣ አንደኛ ደረጃ የቱርክ ሀቱን የሱፍ ዘይት 5 ሊትር 399 ብር ከ90፣ 3 ሊትር 239 ብር ከ90፣ 1 ሊትር 79 ብር ከ90 እና ሌሎችም አሉ። እንዲሁም ለበዓሉ የሚሆኑ የተለያዩ ቅመማ ቅመሞች ይገኛሉ። ሸዋ ሾፒንግ ሴንተር ለርሶ ሁሌም ይበልጥ እየቀረበ የሚገኝ አጋሮቻችን ሁሉንም እጅግ በጣም ከልብ እናመሰግናለን። እናንተም እስከ 5 ሰዓት ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። መንሱሬ እንዴት ነህ?
እንዴት ነህ?
የ January 1
ዛሬ ለፈረንጆቹ ነው።
አዎ የዝውውሩ
ለፈረንጆቹ እሱ ይሻላል አይደል? አዎ፣ ይሄን calendar ለሚጠቀሙ ብንጠቀም ቢሆን ኖሮ እንኳን አደረሳችሁ እንላለን። ግን ለኛ መስከረም 1 አዲሱ ዓመት።
የኛ መስከረም 1 ነው። ግን ያው ለዝውውሩ
አዎ፣ ለእግር ኳሱ ዓለም ደግሞ በተለይ ለእግር ኳስ ቤተሰቦች January መጣ ሲባል ደግሞ የ January መስኮት ይከፈታል እያሉ ያው የተጫዋቾች ዝውውር ጉዳይ የብዙ ደጋፊዎችን ቀልብ የሚስብ ስለሆነ ቡድኔ ማንን አምጥቶ ደግሞ ያጠናክር ይሆን ይላሉ። ለዛ January ይታሰባል አይደል? ግን January 1 ደግሞ በአዲስ ዓመት፣ በፈረንጆቹ አዲስ ዓመት በእንግሊዝ ፕሪሚየር ሊግ ጨዋታዎች ደግሞ ይደረጋሉ። ዛሬ ከዚህኛው ከ20ኛው ከ21ኛው ሳምንት የእንግሊዝ ፕሪሚየር ሊግ መርሃ ግብር ከአንዱ ጨዋታ በስተቀር በሙሉ ይደረጋል። በምሽት ደግሞ 5 ሰዓት ላይ በኤምሬትስ ለንደን አርሰናል ከማንቸስተር ዩናይትድ ጋር ይጫወታሉ። እኛም ምናልን የደበዘዘው ፉክክር ብለናል። የሚቃወመን ያለ አይመስልም። ደብዝዟል አይደል? በተለይ በሀገራችን ብዙ ደጋፊዎች ስላሉ እነሱ ላይ እናተኩራለን እንጂ አሁን የሊጉ ትልቁ ጨዋታ አይደለም፣ ሁለተኛው ጨዋታም አይደለም ነው እንዴ?
ሰው እንደውም እንቅልፉን የሚያስቀድም አይመስልም 5 ሰዓት ጨዋታ ለማየት።
አዎ የሚያሰኝ ነው። አርሰናል 12ኛ ደረጃ ላይ ነው ያለው። ማንቸስተር ዩናይትድ ደግሞ ወደ አራተኞቹ ጎራ ለመግባት ነው ገና እየተፍጨረጨረ የሚገኘው። ውድ አድማጮቻችን እንደምን አረፈዳችሁ። ግን ሰላምታ ሳላቀርብ ብዙ አስወራኝ ባልደረባዬ። ለእናንተ ደግሞ ይህንን ጨዋታ አስመልክቶ ሐሳብ እንድትሰጡበት እነዚህን ነጥቦች ጠዋት በፌስቡክ ገጻችን ላይ አስፍረን ነበር። ከዛሬው የሁለቱ ጨዋታ ምን ትጠብቃላችሁ? የአርቴታ አርሰናል ሰሞኑን ያሳየውን የመጀመሪያ ግማሽ ብቃቱን ከረፍት በኋላ መድገም ይችል ይሆን ወይስ የዩናይትድ ወጣት አጥቂዎች በአርሰናል ደካማ ተከላካይ ላይ ሲረማመዱ ያመሻሉ? የአርሰናል የማንቸስተር ዩናይትድ ተፎካካሪነት ያለፈ ታሪክ ሆኗል። በእነዚህ ዘመናት የማትረሷቸው ገጠመኞች አካፍሉን ብለናል። ከ250 በላይ መልእክቶች ይታዩኛል በዚሁ ርዕስ ስር ብቻ ዘላለም inbox ከተደረገው ውጪ። ግን አድማጮች ያለፈውን ትዝታም ለማውራት ብዙም ፍላጎት ያላቸው አይመስልም። አብዛኛው አስተያየት የመጀመሪያው ነጥብን የተከተለ ነው። ከዛሬው ጨዋታ ምን ትጠብቃላችሁ የሚል የአርቴታ አርሰናል ሰሞኑን ያሳየውን የመጀመሪያ ግማሽ ብቃቱን ከረፍት በኋላ መድገም ይችል ይሆን ለሚለው ማለት ነው። እንግዲህ ዛሬ አርሰናል በ possession በኳስ ቁጥጥር የበላይነት ለመጫወት ሙከራ እንደሚያደርግ እርግጥ ነው። ማንቸስተር ዩናይትድ ደግሞ እንደዚህ አይነቱ በጣም ይመቸዋል። ምንም እንኳን ባለፉት ሁለት ጨዋታዎች ላይ ከ60% በላይ ድርሻውን ይዞ ቢያሸንፍም ግን ከዛ በፊት በተመለከትናቸውና የሶልሻየር ቡድን ዘንድሮ አስመዘገበ ከምንላቸው ትልልቅ ውጤቶች መካከል ትልልቆቹን ቡድኖች ሲገጥሙ በ possession አንሰው በመልሶ ማጥቃት ነው ውጤታማ ሲሆኑ የነበሩት። ትልቁ ሲቲንም በጣም ሲያስቸግሩ የነበረው በዚህ መልኩ ነው ዘላለም እና possession ከ counter attack ጋር ሊሆን ይችላል ማለት ነው የምሽቱ ጨዋታ። ይሄ ከሆነ ደግሞ የአርሰናል ተከላካዮች ሊቸገሩ የሚችሉበት እድል ሰፊ ነው። እንግዲህ አዲስ ነገር የተለየ ነገር ካልመጣ በስተቀር እንዲሁም የማንቸስተር ዩናይትድ ፈጣን አጥቂዎች ከአርሰናል ቀርፋፋ ተከላካዮች ጋር የሚገናኙበት ነው። ራሽፎርድ፣ ጀምስ፣ ማርሲያል እነዚህ ሁሉ ከማያስተማምነው የመድፈኞቹ የኋላ መስመር ጋር በጉዳትም ሳስቷል ጋር ይገናኛልና እነዚህ ነጥቦች ላይ አተኩረን ልንወያይ እንችላለን እንጂ ምንድነው አንዳንድ ጊዜ ራሳቸው እንግሊዞቹ የሚጠቀሙበት ብሂል አለ። እንዲህ አይነት ጨዋታዎችን ምን ይላሉ? ሁለት መላጦች ለአንድ ማበጠሪያ የሚያደርጉት ፍልሚያ ይላል። ቢያገኙትም ለዩናይትድ እርግጥ ወደ አራተኛ ለሚያደርገው ግስጋሴ ግምት ሊሰጠው ይችላል።
ግስጋሴ ግምቱ ለሱ የተሰጠ ይመስላል። አዎ
ግን ስለ ዋንጫ አሸናፊነት ግን የሚወራበት ሊግ አይደለም አሁን ከሊቨርፑል በስተቀር አይደል እንዴ?
አዎ፣ አሁን ለአራተኛ ነው ማንቸስተር ሲቲ የሚጫወተው አይደል?
አዎ በጣም ለደረጃ ነው።
ሁለተኛነቱን እንትና
በጣም አስቸጋሪ ሁኔታ ነው አሁን ያለው እንግዲህ። እና አድማጮች ይሄንን አስተያየት ሰጡን። አዳነ አል እንዲህ አለ። መልእክት ስልክ የመጀመሪያ ነው። የአርሰናል ደጋፊ ሲሆን ዘወትር አድማጫችሁም ነኝ። ወደ ዛሬው ጨዋታ ስመጣ ብዙ የሚስብና የሚያጓጓ ጨዋታ እናያለን ብዬ አልጠብቅም። ምክንያቱም ማንቸስተር ብቅ ጥልቅ የሚል አቋም ስላለው የማይታወቅ ቡድን ነው። አርሰናል ደግሞ በአርቴታ አሰልጣኝነት ከተያዘ በኋላ ያላለቀ ግን ጊዜ የሚፈታው ብልጭታ ነገር ቢታይበትም አሁንም አስተማማኝ አይደለም። ውጤት ገምት ካልከኝ ግን አርሰናል 2 ማንቸስተር ዩናይትድ 2 ይጠናቀቃል ብዬ ገምታለሁ ብሏል። 2-2 ከሆነም ጥሩ ነው። አሁን በአሰልቺ ይሆናል ብሎ የጠበቀ ነው የሚመስለው ከላይ አስተያየቱን ስታይ፣ ግን የውጤት ግምቱ ደግሞ ብዙ ጎሎች አሉት፣ 4 ጎል አሉ። 2-2 ያልቃል ብሎናል አዳነ አል። ቤልማን ኮፊ ይላል የፌስቡክ ስሙ አድማጫችን ደግሞ በፈጣን ተጫዋቾች የተሞላው ዩናይትድ በተደጋጋሚ ጊዜ በትልልቅ ጨዋታዎች ጭምር እንደታየው ከተከላካይ ጀርባ ክፍት ቦታዎች ለሚተው ቡድን ምን ያህል አስቸጋሪ እንደሆነ ተመልክተናል። አርቴታ ያልተደራጀውን የአርሰናል ቡድን የመሃል ክፍሉን ጥቅጥቅ በማድረግ ለመጫወት የሚሞክር ከሆነ ትልቅ ዋጋ ሊከፍልበት እንደሚችል መገመት ይቻላል። ከምንም በላይ የዛሬውን ጨዋታ ውጤት የሚወስነው ከሁለቱ ቡድኖች ተከላካዩ ስህተት አልባ የሆነው ቡድን ማን ነው የሚለው ነው። ያልተሳሳተው ቡድን አሸንፎ ይወጣል። ድል ለታላቁ ለኃያሉ ማንቸስተር ዩናይትድ ብሏል። ጂብሪል ሙስጣፋ ደግሞ የዩናይትድ ደጋፊዎች ናቸው አብዛኛዎቹ የማገኛቸው እንደዚህ ጋር።
የሉም እንደ ማንቸስተር አርሰናሎች
የአርሰናልና የማንቸስተር ጨዋታ እንደ ድሮ የደመቀ ፉክክር እናያለን ብለን ባንጠብቅም የአሁኑ ግን ጥሩ ጨዋታ ይሆናል ብዬ ገምታለሁ። ሁለቱም ወጥ የሆነ አቋም ላይ ስላልሆኑ በሁለቱም በኩል መጠነኛ የሆነ ፉክክር እናያለን ብዬ ገምታለሁ። አሁን ካለው የሁለቱም አቋም በመነሳት ማንቸስተር ዩናይትድ 3-1 ያሸንፋል የሚል ግምት አለኝ ብሎ ድል ለቀዮቹ ብሏል። እሺ ሁዝ ኦዚል ሁዝ ይላል የፌስቡክ ስሙ።
መጣ፣ አርሰናል መጣ።
አርሰናል መጣ። ትክክል። አርሰናል ልክ እንዳለፈው አይነት ጨዋታ እንደሚጫወት ግልጽ ነው አለ። እሱ ደግሞ ቀድሞ ጎሎችን አግብቶ ኳሱን ለዩናይትድ መልቀቁ አይቀርም። ይህን የሚያደርግበት ምክንያት ቼልሲና ዩናይትድ ኳሱን ሲይዙት ብዙም አስፈሪ ስላልሆኑ እና በተቃራኒው ደግሞ መልሶ ማጥቃታቸው እጅግ አስፈሪ ስለሆነ ነው። አርሰናል ደግሞ መልሰው ማጥቃቶችን የሚያስቆሙ ተከላካዮችና የተከላካይ አማካዮች የሉትም። ስለዚህ አርቴታ ያለፈውን አይነት ጨዋታ ይጫወታል ብዬ አስባለሁ። የማልረሳው ምርጡ ጨዋታ አርሰናል 90 ደቂቃ ቀጥቅጦ 3-1 በኤምሬትስ ያሸነፈበት ሲሆን የማልረሳው ደግሞ ጠባሳ የሆነብኝ ይላል 8-2 ያሸነፈበት ጨዋታ ነው ብሎናል።
አስታወስካቸው አስታወስካቸው።
ሁዝ ኦዚል 8-2። አዎ። ከዛ በኋላ እኮ አርሰናል መንቃትም አቅቶታል ማለት በሊግ ውድድር ላይ። እንዴት ናችሁ? ሰላም ለእናንተ ይሁን። አብዱረዛቅ ሙሐባ ደግሞ በዛሬው ጨዋታ አርሰናል አፈግፍጎ የሚጫወት ይመስለኛል። ምክንያቱም የተከላካይ መስመራቸው ደካማ ስለሆነ አጥቅተው የሚጫወቱ ከሆነ ማንቼዎች በመልሶ ማጥቃት እንቅስቃሴ ጎሎችን ሊያስቆጥሩባቸው እንደሚችሉ አርቴታ ሳይረዳው ይቀራል ብዬ አላስብም። ለአርቴታ የሲቲው ትምህርት ይሆነዋል ብዬም እገምታለሁ። ሆኖም የማንቸስተር ዩናይትድ ወጣቶች በዛሬው ጨዋታ የአርሰናልን ተከላካዮች ድክመት ተጠቅመው ብዙ ጎሎችን የሚያሳዩን ይመስለኛል። ድል ለዩናይትድ ብሎናል አብዱረዛቅ ሙሐባ። እንደው ወደ በፕሮግራሙ ጣልቃ ላይ ግድ የለም የአርሰናል ደጋፊዎች አስተያየት አንሶብኛልና እነርሱን አለፍ አለፍ እያልን ፈልገን ማሳየት ማነው ማቅረብ ስላለብን ነው። ውድ አድማጮቻችን ለሁላችሁም እናመሰግናለን። መገኛችን 178 174 ሺህ በላይ like ባለው ወደ 175 ሺህ እየተጠጋ ያለው የፌስቡክ ገጻችን ነው። በዚህ ላይ መልእክት አስተያየቶቻችሁን ሁሉ ላኩልን። እንዲሁም link ኡን ታገኛላችሁ፣ የቴሌግራም link ኣችን እዛ ጋር እሱን click አድርጋችሁ follow join በማለት የብስራት ስፖርት የቴሌግራም ቤተሰብ ሁኑ። ይሄ ፕሮግራም ባመለጣችሁ ሰዓት በተመቻችሁ ሰዓት እንድታዳምጡት እድሉን ይሰጣችኋልና እንግዲህ ዛሬም
ዛሬ ስልጠና ጀምራል።
አዎ ዛሬ ይጀምራል። ዛሬ ይጀምራል። ዛሬ 7:30 ላይ የተመዘገቡና ከተመዘገቡት መካከልም መጀመሪያ ላወጣ ነው መመዘኛ ማለት ነው። መመዘኛ የሊግ አሰልጣኞች፣ የሊግ አሰልጣኝ staff ኦች እና አንጋፋ ተጫዋቾች ሊያቆሙ የተቃረቡትን የጠራ ነው አይደል? ለነርሱ የሚሆን ያለውን ቦታ ለመስጠት በሚል ከተመዘገቡት መካከል እንግዲህ መርጠናል ማለት ነው። መጀመሪያ ባስተዋወቅነው ሐሳባችን አልተቀየረምና በመጨረሻ ለሊግ አሰልጣኞች ብቻ ብለን በመጨረሻ ያወጣነው ማስታወቂያ ለሊግ አሰልጣኞች በተለይ ፕሪሚየር ሊግ ላይ ያሉ ዘግይተው እንኳን ቢመጡ እንዲገቡ ለማድረግ ነው እንጂ ተጫዋቾችን ለመከልከል አይደለም። ተጫዋቾችም አሰልጣኞችም ተመዝግበዋል እና ባለቀ ሰዓት ወይም ይሄ የምዝገባ ጊዜው ካለፈ በኋላ ግን ብዙ ጥያቄዎች ነበሩ። ምንም ማድረግ አይቻልም። ምክንያቱም ቀድሞ ፕሮግራም ማድረግ ስለሚገባ ነው። እንግዲህ ትላንትናም ወደ አዲስ አበባ መጥተዋል ሁለቱ ባለሙያዎች፣ ቦሩሲያ ሞንቼንግላድባክ ሁለቱ አሰልጣኞች እና ዛሬ 7:30 ጀምሮ በግሎባል ስፖርትስ ፓርትነርስ ግቢ ውስጥ በሚገኘው አዳራሽ ስልጠና ይሰጣል። ሴሚናሩ ይጀመራል ማለት ነው። እንግዲህ ሁለት አይነት ርዕሶች አሉ ዛሬ። ከርዕሶቹ በኋላም ደግሞ ጥያቄና መልስ ውይይቶች ይኖራሉና ለቀቅ ያለ አሰልጣኞች ሁሉ የፈለጉትን ጥያቄ እንዲጠይቁም እድል የሰጠም ዝግጅት ስለሆነ በተነሱት ርዕሶች ወይም በተነሱት በአጫጭሮቹ lecture ኦች ብቻ ሳይሆን በአጠቃላይ በአሰልጣኝነት ሕይወታቸው የገጠማቸውን ነገር፣ ሊፈቱት ያልቻሏቸውን ጥያቄ የሆኑባቸውን ጉዳዮች እንዲሁም ደግሞ በዛኛው በጣም ባደገው የእግር ኳሱ ዓለም ላይ አንዳንድ ዝግጅቶች በጣም advanced ሆኗል።
ሀሳቦች ላይ
አሁን እንግዲህ እንደምታውቀው እንዴት እየተሰሩ እንደሆነ ሁሉ መጠየቅና ልምዳቸውን እነርሱም ለማካፈል ያለ ገደብ ለማካፈል ዝግጁ ሆነዋልና ይሄ ሁሉ ይቻላል። ግሎባል ስፖርት ፓርትነርስ የሚገኘው መካኒሳ ኮንዶሚኒየም እዛ ጋር ያለው አደባባይ ጋር ከብስራተ ገብርኤል ስትመጣ ማለት ነው። አደባባዩ ጋር ትቆምና በስተቀኝ በኩል ባለው አቅጣጫ ማለት ነው ወደ ቀኝ እዛ ጋር አደባባዩ ጋር መስቀለኛ መንገድ አይደል? የቀኙን አስፋልት ይዘህ ስትሄድ Army War College አለ እዛ የኢፌድሪ የ Army War College እሱ ፊት ለፊት ትንሽ አንድ 20 ሜትር ስትሄድ ምልክቱ ነው ያሉና እዛ ግቢ ውስጥ ደግሞ ሌላ በጣም አመቺ አዳራሽ አለ ለትምህርት የሚሆን ለእንደዚህ አይነት lecture የሚሆን እዛ አዳራሽ ውስጥ ነው የሚደረገው ማለት ነው። ስለዚህ ከትናንትና በስቲያ የጽሁፍ መልእክት የደረሳችሁ እና ዛሬ ደግሞ የተደወለላችሁ አሰልጣኞች 7:30 ላይ እንድትገኙ ተጋብዛችኋል ማለት ነው። ሰዓት ካለፈ በኋላ ግን እናዝናለን፣ በሩን እንዘጋዋለን ማለት ነው። በሩ ይዘጋል። ምክንያቱም
ጀርመኖች ሰዓት ላይ
የ lecture ኡ ጉዳይ እንዳይቆራረጥ ነው። እኛ ሰዓት በማክበር በኩል በጣም ደካሞች አይደል? አናከብርም። ስለዚህ ቀደም ብሎ መነሳት ያስፈልጋል ማለት ነው። ግን ያለው interest ያለው ፍላጎት ግን በጣም የሚያስደስት ነው። የኢትዮጵያ እግር ኳስ ፌዴሬሽንም የሚመለከታቸው እግር ኳሱ ስፖርት የሚመለከታቸው አካላት ሁሉ ለወደፊቱ እንደዚህ አይነት ትልልቅ መድረኮችን እንዲህ አይነት ትልልቅ ባለሙያዎችን ቢያመጡ የሚማር ብዙ አለ። ዘላለም እንደው ዝም ብሎ basic የሆነችውን ትንሽ ትንሽ ስልጠና ሳይሆን ከፍ ያለውን ስልጠና እንዲህ አይነት ትልልቅ ሰዎች እያመጣ እግረ መንገድህን ሀገርህንም እያስጎበኘ ለሀገርህም ማስታወቂያ እየተናገሩ እነሱ ያዩዋቸውን ታሪካዊ ቦታዎች በጣም ነው የተገረሙባቸው፣ እጅግ በጣም ተደስተዋል። በመስተንግዶ ሁሉ ባገኙት ኢትዮጵያዊ ሁሉ አቀባበሉ ልዩ ሆኗልና ትናንትና ምሽትም ስናወራ ነበረ።
አቀባበል
ይሄንን አሁን በማህበራዊ ሚዲያቸው ላይ በማስታወቂያ መልክ ነው የሚያስገቡት ማለት ነው፣ post የሚያደርጉት።
ኢትዮጵያን በሌላ መንገድ እያስተዋወቁ ነው።
አሁን ከዚህ በኋላ ብዙ ምስሎችና ፊልሞች አሏቸውና እነዚህ አሰልጣኞች ቢያንስ የራሳቸው ደጋፊዎች በማህበራዊ ሚዲያ ላይ ይከታተሏቸዋል እና አንዱ ሰማ ማለት ሌላውንም ይዞ ሊመጣ ይችላል አይደለ? አንዱ ሲመጣ ፍቅረኛውን ይዞ ይመጣል፣ መጥቶ እዚህ ይጎበኛል ማለት ነው። ለሀገራችን ቱሪዝምም የራሱ የሚያበረክተው አስተዋጽኦ አለ። ቦሩሲያ ሞንቼንግላድባህ በጀርመን ትላንትና ባቀረብነው ፕሮግራም ላይ በጥቂቱ እንዳልነው የትንሽ ከተማ ክለብ ነው። 255 ሺህ 260 ሺህ ሕዝብ የሚኖርባት ከተማ። ነገር ግን ሞንቼንግላድባህ በመላው ጀርመን ደጋፊዎች ያሉት ለብዙዎች ሁለተኛ ክለብ ተደርጎ የሚወሰድ ነው። አንተ A የተባለውን ክለብ ልትደግፍ ትችላለህ፣ በሁለተኝነት ግን እሱን አለ አይደል? ይሄ ማለት በመላው ጀርመን ደጋፊዎች አሉት ማለት ነው። በመላው ጀርመን ደግሞ ያሉ ደጋፊዎች ይሄን ክለብ የሚከታተሉ ከሆነ እነዚህን አሰልጣኞች በማህበራዊ ሚዲያ ላይ post የሚያደርጓቸውን ሁሉ ያያሉ ማለት ነው። እና ይሄ በራሱ ለሀገራችን ቱሪዝም የሚያበረክተው አስተዋጽኦ አለው። ይሄ ነው አንዱ በአንድ ድንጋይ ሁለት ወፍ የምንመታበት ማለት ነው። ግን ዛሬ እና ነገ ግን ጉዳዩ እግር ኳስ ይሆናል ማለት ነው።
ልምዳቸውን ሊያካፍሉ ተዘጋጅተዋል። እንግዲህ የተመዘገባችሁ እና ቀደም ሲል እንዳልኩትም የጽሁፍ መልእክት የደረሳችሁ ወይም የተደወለላችሁ አሰልጣኞች ብቻ፣ ስለተመዘገባችሁ ብቻ አይደለም፣ ተመዝግባችሁ የተደወለላችሁ እና የጽሁፍ መልእክት የደረሳችሁ አሰልጣኞች ብቻ 7:30 ላይ በተጠቀሰው ቦታ ላይ እንድትገኙ ጋብዘናል። እንግዲህ
አዎ፣ ሰዓት ይከበር። እንግዲህ በሰዓቱ ፕሮግራሙ ወይም ውይይቱ እንዲጀምር ሰዓት ቀደም ብለው መገኘት አለባችሁ እንላለን። አድማጮቻችን ብስራት ስፖርትን እየተከታተላችሁ ነው። ከአፍታ ቆይታ በኋላ እንመለሳለን። በያላችሁበት አብራችሁን ስለሆናችሁ እናመሰግናለን።
ይህ የ2019 ሞዴል ኪያ ዘመናዊ መኪና እድለኛውን እየጠበቀ ነው። ታዲያ እድለኛ ለመሆን የዕጣ ቁጥሮን ይዘዋል? ካልያዙ ፈጥነው የዚህ አጓጊ ሽልማት እጩ ይሁኑ። ምን ይሄ ብቻ፣ 5 የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮችን ከሞባይል ካርድ ስጦታ ጋር አዘጋጅተን እንጠብቆታለን። ብዙዎች ወጋገን ባንክ ባዘጋጀው ከወጋገን ይቀበሉ፣ ከወጋገን ይመንዝሩ፣ በወጋገን ይሸለሙ መርሃ ግብር ከዘመድ ወዳጅ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከውጭ ሀገር የተላከላቸውን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በባንካችን በመመንዘር የሽልማት ዕጣ ቁጥራቸውን ይዘዋል። እርሶም እስከ የካቲት 3 የሽልማት ዕጣ ቁጥሮን ያዙ። የሽልማት ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኩ ይደርሱታል። የተላከሉትን ገንዘብ በተደጋጋሚ ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የሽልማት ዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልብ ብዙ
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹሕ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
ለሰው ልጅ ከአንድ ቦታ ወደ ሌላ ቦታ መንቀሳቀስ ከፈጣሪ የተሰጠው የተፈጥሮ ጸጋ ነው። ታዲያ ይሄ ተፈጥሯዊ ፍላጎቱ እንዳይገደብ ተራራውን እየናደ፣ ወንዙን እያቋረጠ፣ አየሩን እየቀዘፈ ካሰበበት ይደርሳል፣ ከወጠነበት ይውላል። ራይድ የትራንስፖርት ቴክኖሎጂ የጊዜ ጉዳይ ተመልሶ አይመጣምና ራይድን በመጠቀም ያሻዎትን ይከውኑ። 8294 ብለው ቢደውሉ የጥሪ ማዕከላችን ባልደረቦች ቀና መስተንግዶን የተላበሱ በአቅራቢያው የሚገኙ አሽከርካሪዎችን በደቂቃዎች ውስጥ ያገናኙዎታል። ምቾቶ ተጠብቆ ይሁነኝ ያሉት ቦታ ለመድረስ ራይድን ይዘዙ። ሌላም አለ። Google Play Store ወይንም Apple Play Store ን በመጠቀም Ride Passenger ET የሚለውን application ወደ ስልኮ ይጫኑ። 8294 ፈጣን አማራጭ። ራይድ የ hybrid design የንግድ ምልክት ነው። ራይድ።
ወዴት ነው የምትወስደኝ እባክህ?
እንቁላል ፋብሪካ አደባባዩ ፊት ለፊት ወደሚገኘው እምቢልታ ሆቴል በእርግጠኝነት ትወጂዋለሽ።
ያን ያህል?
ለትራንስፖርት ምቹ ቦታ ላይ መገኘቱ፣ የመዋኛ ገንዳ፣ የተሟላ ዘመናዊ ጂምናዚየም፣ በማይታመን ዋጋ አረፍ ብሎ ለማውጋት ምቹ መኝታ ቤት።
ይህ ሁሉ በአንድ ቦታ?
መቼ ብቻ እንደደረስን የሚገርም ቡፌ አለ። በቃ ማጣጣም። ደግሞ በእምቢልታ ሲኒማ ጥርት ያለ ምስል፣ ኩልል ያለ ድምፅ፣ ደረጃቸውን የጠበቁ የሀገራችን ፊልሞች በ8፣ በ10፣ በ12 እና በ2 ሰዓት ይዘው ይጠብቁናል።
በእናትህ አስቀድመን ቦታ እንያዝ። ልደውል?
ያዥ በ011 275 8757 ወይም በ011 275 87 87 ይደውሉ። እምቢልታ ሆቴልና ሲኒማ።
ለበዓል በተደረገ ቅናሽ የሚፈልጉትን ሁሉ በአንድ ቦታ በተመጣጣኝ ዋጋ የሚያገኙበት እፎይታ በኮልፌ ገበያ ማዕከል አጣና ተራ። የቤት ዕቃዎች፣ ሸቀጣሸቀጥ በጅምላና በችርቻሮ፣ ልዩ ልዩ የሴቶች የወንዶችና የልጆች አልባሳት፣ የኤሌክትሮኒክስ ዕቃዎች፣ የመጋረጃና የምንጣፍ መሸጫዎች፣ ሙሽሮች እምር ድምቅ የሚሉበት ቬሎ ቤቶችና መዋቢያዎች፣ የባህል አልባሳት፣ ኮስሞቲክስ፣ ሞባይሎችና መለዋወጫቸው፣ የህንፃ መሳሪያዎች፣ የባንኮች አገልግሎት፣ በዘመናዊ ካፌና ሬስቶራንት ዘና አረፍ ይላሉ። ለጤናውም ክሊኒኮችና ፋርማሲዎች አሉ።
ዘመናዊ አዳራሽና ሌሎች አገልግሎቶችና ምርቶችን ፈልገው አያጡም። ጥበቃ ያልተለየው በቂ የመኪና ማቆሚያ። አጣና ተራ እፎይታ በኮልፌ ገበያ ማዕከል በአጭር ጊዜ ውስጥ ገበያው የደራበት፣ ለሻጭም ይሁን ለሸማቾች ምቹ የገበያ ማዕከል። የትም ሄደው አይድከሙ። እፎይታን ይምረጡ። መልካም በዓል።
አዲስ ቢዝነስ መጀመር ይፈልጋሉ? የጀመሩት ቢዝነስ አድጎ ይበልጥ እንዲጨምርስ በጥንቃቄ ካሰቡበት አማራጮች አሉ። እነሆ የተሻሻለ መላ ከአዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት ለአነስተኛ፣ ለመካከለኛና ለከፍተኛ ቢዝነሶች በአጭር ጊዜ አትራፊ የሚያደርጉ የተጠኑና በተግባር የተፈተኑ አማራጮች በማኑፋክቸሪንግ፣ በአገልግሎት፣ በ import export ና በሌሎችም ዘርፎች ያቀዱት ሥራ ከእርስዎ ባህሪና ተሞክሮ ጋር መሄድ አለመሄዱን አጢኖ የሚስማማውን የሚያተርፉበትን በመምረጥ አዋጭነቱን በተግባር የሚያረጋግጡበት አዲስ እይታ ለግለሰቦችም ሆነ ለድርጅቶች የአዋጭነት ጥናት business plan በተመጣጣኝ ዋጋ ይሰራል። ድርጅቶን በብቃት ማስተዳደር፣ የገበያ ድርሻን ማስፋት፣ የባንክ ብድር ማመቻቸትና ሌሎችም አይነተኛ አማራጮች አሉት። ይምጡ፣ ይጠቀሙበት። አዲስ እይታ። አድራሻ ሜክሲኮ ኬኬር ህንጻ ሁለተኛ ፎቅ፣ ስልክ 0978 21 21 21። አዲስ እይታ የቢዝነሶ አለኝታ።
ሼፍ፣ ሱፐር ማግን እንዴት አገኘኸው?
የማጀቴ ንጉሥ ቀኝ እጄ ብዬዋለሁ።
እውነት ነው። የሱፐር ማግ ስልና የተለያዩ ምላጮች ሽንኩርትን ቢሉ ፍራፍሬን፣ ቅመማ ቅመምንና ቡናን በቅጽበት ይከረትፋሉ፣ ይፈጫሉ፣ ያደቃሉ፣ ይደባልቃሉ። ዝኩኒና ድንቹን slice ያደርጋሉ። ሱፐርማግ ድንገት ቢወድቅቦ የማይሰበር፣ ከ1 ሊትር በላይ መያዝ የሚችል፣ የፍጥነት መቆጣጠሪያ ያለው፣ ሞተር ውስጥ እንኳ ድንገት ውሃ ቢገባ የማይበላሽ፣ ቢወድቅ የማይሰበር ሱፐርማግ ከ1 ዓመት ዋስትና ጋር። ሱፐርማግ በቤቶ ሊኖር የሚገባ።
እንኳን ለበዓለ ገናው በሰላም አደረሳችሁ። እንደተለመደው የበዓል ቅናሽ በሽበሽ ከሸዋ ሾፒንግ ሴንተሮች በአራቱም አቅጣጫ በሁሉም ቅርንጫፎች ከታህሳስ 22 እስከ ታህሳስ 28 ጎራ ሲሉ አንደኛ ደረጃ ሀቱን የሱፍ ዘይት 5 ሊትር በ399 ብር ከ90፣ 3 ሊትር በ239 ብር ከ90፣ 1 ሊትር በ79 ብር ከ90፣ የሀበሻ ዶሮ በፍሬ ትንሹ በ154 ብር ከ90፣ የሀበሻ ዶሮ በፍሬ ትልቁ 193 ብር ከ90፣ የፈረንጅ ዶሮ በኪሎ በ123 ብር ከ90፣ አንደኛ ደረጃ ዱቄት 5 ኪሎ 133 ብር ከ90፣ 3 ኪሎ 79 ብር ከ90፣ የዳቦ እርሾ 500 ግራም በ87 ብር ከ90፣ አይብ ግማሽ ኪሎ በ57 ብር ከ90፣ ቱርክ ሰራሽ ዘመናዊ ዳቦ መጋገሪያ በ2999 ብር፣ እንዲሁም ለበዓሉ የሚሆኑ መጥበሻና ቅመማ ቅመሞችን በቅናሽ ያገኛሉ። ሸዋ ሾፒንግ ሴንተር። መልካም በዓል። ሸዋ።
አድማጮቻችን፣ ብስራት ስፖርት ከአጋሮቻችን መልእክት በኋላ ተመልሷል። በብስራት ኤፍኤም 101.1 በቀጥታ እየተከታተላችሁ ትገኛላችሁ። የእንግሊዝ ፕሪሚየር ሊግ የ January 1 2020 የ21ኛ ሳምንት ጨዋታቸውን ዛሬ ከ9 ሰዓት ተኩል ማድረግ ይጀምራሉ። ሁለት ጨዋታዎች 9 ሰዓት ተኩል ላይ ይደረጋሉ። ብራይተን ከቼልሲ 9 ሰዓት ተኩል፣ እንዲሁም በርንሌ ከአስቶን ቪላ በተመሳሳይ 9 ሰዓት ተኩል ጨዋታቸውን ያደርጉና 12 ሰዓት ላይ ሳውዝሃምፕተን ከቶተንሃም ሆትስፐር፣ ዋትፎርድ ከወልቭስ፣ ኒውካስል ዩናይትድ ከሌስተር ሲቲ፣ ማንቸስተር ሲቲ ከኤቨርተን ደግሞ ምሽት 2 ሰዓት ከ30 ላይ ጨዋታቸውን ያደርጋሉ። እንዲሁም ዌስትሃም ከቦርንማውዝም እንዲሁ ምሽት 2 ሰዓት ተኩል ያደርጋል። ኖርዊች ሲቲም ከክሪስታል ፓላስ በተመሳሳይ ጨዋታውን ያደርግና በዛ ሰዓት አርሰናል ከማንቸስተር ዩናይትድ ምሽት 5 ሰዓት ላይ። የሁሉንም ጨዋታዎች ውጤት ከሰማን በኋላ የአርሰናልና የማንቸስተርን ጨዋታ እንመለከታለን በኤምሬትስ ማለት ነው።
ለነሱ በዓል ስለሆነ ልክ ሳምንት መጨረሻ ላይ ቅዳሜና እሑድ እንደሚወጣ አይነት ፕሮግራም አወጣጡ ሰዓቷ።
አይደለ?
ለኛ ግን የስራ ቀን ነው እንደምታውቀውና ለዚህ ነው ሰዓቶቹ እንጂ ከሳምንት አጋማሽ ላይ ሲደረግ ሁል ጊዜ እንግሊዝ ፕሪሚየር ሊግ ጨዋታው ማታ ነው፣ ወይ 5 ሰዓት ላይ ወይ 4 ሰዓት ላይ ወይ ሩብ ጉዳይ ሩብ ጉዳይ እንዲህ ይባላል እንጂ ሁሉም ጨዋታዎች ማታ ነበር የሚደረጉት አይደል?
የስራ ቀን 9:30 ላይ።
ምክንያቱም ከስራ ሰዓት ጋር አያገናኙትም መርሃ ግብራቸውን። ለምን አብዛኛው ወደ ስቴዲየም የሚመጣው ሰራተኛ ስለሆነ ግድ ነው የሰራተኛውን መብት መጠበቅና ለራሳቸውም ገበያ ሲሉ የሚያደርጉት ነው። ግን ዛሬ በዓል ስለሆነ ነው፣ እነሱ ጋር ስራ ስለሌለ በሳምንቱ መጨረሻ ላይ የሚያወጡትን ፕሮግራም ነው የምታወጣውና በስራ ቀን በስራ ሰዓት የእግር ኳስ ፕሮግራሞች አይወጡም። እኛ ሀገር ካልሆነ በስተቀር እኛ ሀገር ችግር የለም።
እኛ ሀገር
ረቡዕ 9 ሰዓት ላይ ተብሎ ይወጣል። እና ለወደፊቱ ግን እያደግን ስንሄድና የበለጠ ስለ ገቢው መጨነቅ ስንጀምር ግን እንደዚህ አይነቱ ነገር ተቀባይነት አይኖረውም ወይም አክሳሪ ነው የሚሆነው። ባይሆን ስቴዲየሞች ላይ ያሉትን ፓውዛዎች፣ የምሽት የትራንስፖርት ጉዳይ እንደዚህ እንዲስተካከል አድርገህ ከዛ ማታ ማታ ጨዋታዎች ሲደረጉ ተመልካች ከስራ ወጥቶ ወደ ስቴዲየም ይመጣል። አዎ ይሄ ሁሉ የታሰበበት ስለሆነ አለበለዚያማ ዋናው የጨዋታ ዕለት ገቢ አይደል እንዴ? አንዱ እንደው ትልቁ ገቢያቸው እሱ ባይሆን እንኳን አንዱ ገቢያቸው የጨዋታ ዕለት ገቢ፣ የጨዋታ ዕለት ገቢ ማለት የቲኬት ሽያጭ፣ ቲኬት ገዝቶ ደግሞ ወደ ስቴዲየም የሚመጣው ተመልካች ራሱ ስቴዲየሙ አካባቢ ክለቡ የሚያቀርበው ምግብ፣ መጠጥ የመሳሰሉ ነገሮችን ይገዛል እና merchandise ኦችን ቁሳቁሶችን ይገዛል። ስለዚህ ክለቦች ከገበያ አንጻር ማድረግ ያለባቸው ከስራ ሰዓት ውጭ
የሊቨርፑልና በአንፊልድ የሚያደርገው ጨዋታ ደግሞ ከሼፊልድ ዩናይትድ ነገ ምሽት 5 ሰዓት ላይ የሚደረግ ነው የሚሆነው። አርሰናል ከማንቸስተር ዩናይትድ የደበዘዘው ፉክክር ተብሏል። እንግዲህ ቀደም ብለን እንደገለጽነው አርሰናል እንግዲህ ከተሸነፈ ወደ ወራጁ ደረጃ የሚጠጋ ነው የሚሆነው።
6 ነጥብ አሁንም እኮ 6 ነጥብ ርቀት ላይ ነው ያለው።
ማንቸስተር ዩናይትድ ማንቸስተር
15 ጨዋታዎች ይቀራሉ ከዚህ በኋላ ልብ በል።
በጣም
ወይ ግድ ራሱን ማሻሻል አለበት፣ አለበለዚያ ከባድ አደጋ ውስጥ ነው።
አጣብቂኝ ውስጥ ነው የምትገባው። በጣም
የአርቴታ መቼም የተቀበለው ኃላፊነት እጅግ በጣም ከባድ ነው።
በዚህ አስቸጋሪ ሁኔታ ውስጥ ነው እንግዲህ ክለቡንም የያዘው። ማንቸስተር ዩናይትድ ደግሞ እንዲሁ ከተሸነፈ ወደ 4 የሚጠጋበትን እድል የሚያርቀው ይሆናል። ስለዚህ የተለየ ፉክክር ባናይም እንደው ጨዋታው ግን ሁለቱም ለማሸነፍ የሚገቡበት ነው የሚሆነው። ለማንቸስተር ዩናይትድ ግን ብዙዎች ግምት የሰጡ ይመስላል። ሰፋ ያለ እድል ሰጥቷል። ማንቸስተር ዩናይትድ የሚያሸንፍ ይመስላል አሁን ካለው የሜዳ ላይ እንቅስቃሴ። አርቴታና ሶልሻየር ዛሬ የወጣቶቹ ፍልሚያ እንመለከታለን። ቻምፒየንስ ሊግ ለመግባትና ለኤሮፓ ሊግ ለመግባት የሚደረግ ፍልሚያ ብንለው ይችላል። ግን ሽንፈት የለመደው አርሰናል ዛሬ በአርቴታ ቀና ይል ይሆን?
እሱ ነው አሁን እንግዲህ በአርሰናል በኩል በሶስተኛው ጨዋታ ላይ ወደ አሸናፊነቱ ይመለሳል ወይ? ከረፍት በፊት ደግሞ በሁለቱ ጨዋታዎች ላይ ከቦርንመዝ እና ከቼልሲ ጋር ያሳያቸው ጨዋታዎች ከረፍት በፊት ጥሩ የሆኑ ነገሮች አሉና ያንን ጠንካራ ጎኑን አጎልብቶ ይቀጥላል ወይ? እነዚህ ናቸው አሁን የሚጠበቁት ከአርሰናል ዛሬ ምሽት። በማንቸስተር ዩናይትድ በኩል ያለውን ወደ በኋላ እናያለን። በአርሰናል በኩል ግን አሁን ጥሩ ገልጸኸዋል። ይኸውልህ ሽንፈት ለምዷል። ካለፉት 15 ጨዋታዎች አንዱን ብቻ ነው ያሸነፈው፣ አንዱን ብቻ በሁሉም ውድድሮች ካየነውና ይሄ የተሸናፊነት ስነ ልቦና ሽንፈት ብቻ ሳይሆን አቻ መውጣት፣ ነጥብ ጥሎ የመውጣትም የማሸነፍን ጣዕም እንዴት ነው እየረሳ የመጣ አይነት ቡድን አሁን ከቼልሲ ጋር በነበረው ጨዋታ ላይ እየመሩ ነው የተሸነፉት። ያውም ደግሞ ሁለቱ ጎሎች የተቆጠሩት በጣም መሽቶ ነው አይደል? ሰዓቱ ከገፋ በኋላ ነው የተቆጠሩት እና በአርሰናል ተጫዋቾች ላይ ታይ የነበረው ገጽታ ፊታቸው ይሄንን ይገልጻል። በተደጋጋሚ አንድ ቡድን እየተሸነፈ ከሄደ ወይም ነጥብ እየጣለ ከሄደ በራስ መተማመኑን ያጣል የሚለው መሰረታዊ የስፖርት ስነ ልቦና አስተሳሰብ እዚህ ላይ መነሳት አለበት። የግድ በራስ መተማመንህን ማጎልበት የምትችለው እያሸነፍክ ስትሄድ ነው፣ ማሸነፍ ስትችል ነው። በአስቸኳይ ትልልቆቹ ቡድኖች ፈጥነው ወደ አሸናፊነቱ መስመር መግባት ላይ ነው ትኩረት የሚያደርጉት። አንድ ሽንፈት ሲገጥማቸው የቀጣዩ ጨዋታ ከቀድሞ ጨዋታ የበለጠ እጅግ በጣም አስፈላጊ ይሆናል። በእነርሱ ላይ ጫና ያሳድራል ማለት ነው። ያን ጨዋታ እንዴትም ሆኖ አሸንፎ መውጣት አለባቸው። ይሄ ካልሆነ በስተቀር በጣም አስቸጋሪ ነው የሚሆነው። ለእንደዚህ አይነት ከወራጁ ቀጠና 6 ነጥብ ርቀት ላይ ላለ ቡድን እጅግ በጣም ፈታኝ የሆነ ጊዜ ሊያመጣበት ይችላል። ዘላለም አርሰናል ስለሆነ አይወርድም የሚል የተጻፈ ሕግ የለም እላለሁ ሁሌ። እነዚህ ብዙ ደጋፊ ያላቸው ክለቦች ብዙ ደጋፊ ስላላቸው ብቻ ሽንፈት ከበዛ አይወርዱም ማለት አይቻልም። ይቻላል እንዴ?
አይቻልም።
የተጻፈ ነገር የለም። ስለዚህ ምንድነው ያንን ይሄ መጥፎ እንቅዠቱን እንዳይኖርበት አርሰናልን ከዚህ አዘቅት ውስጥ የማውጣትን ኃላፊነት የተሸከመው አርቴታ።
ግን
ሚኬል አርቴታ ደግሞ በዋና አሰልጣኝነት ገና አሁንም ራሱን እየፈተሸ ነው ያለው። በምክትል አሰልጣኝነት ተመስግኗል፣ ተነግሮለታል፣ ብዙ ተብሎለታል። ግን በዋና አሰልጣኝነት ደግሞ ዋና አሰልጣኝ ስትሆን ነገሩ ሌላ ነው። ልዩነቱ በጣም ሰፊ ነው። ዘላለም በጣም ሰፊ ነው። ትላንትና ከሬኔ ማሪክ ጋር በዚህ ጉዳይ ስናወራ ነበር፣ ስለ ቦሩሲያ ሞንቼንግላድባህ፣ ስለ ማርኮ ሮሰ እድገትና እሱም ስላለፈባቸው እድገቶችና ምንድነው ቀጥሎ ሳልኩት ምንድነው ዓላማ ከዚህ በኋላ ስለው ዋና አሰልጣኝ የመሆን እድል አለኝ አለ፣ ግን ከዚህ በላይ መማር አለብኝ። ምክንያቱም ምክትል አሰልጣኝ ከሆንክ አንተ በዋናው አሰልጣኝ ጥላ ስር ነው ያለው። የሚዲያ ጫና ቢመጣ የሚጋፈጠው ዋናው አሰልጣኝ ነው። ቡድኑ ውጤት ቢያመጣ ውጤት ጠፋ የተባለው የማሪክ የሬኔ ቡድን ነው ሳይሆን የሚባለው የሮሰ ቡድን ነው የሚባለው። በዋና አሰልጣኝ ስር ስትሰራ ደግሞ ደጋፊ፣ ሐሳብ ሰጪ፣ አማካሪ አይነት ነገር ነህ እንጂ ሐሳብ impose አታደርግ። ያንተ ሐሳብ እንዴት ነው በላጭ ሆኖ ከሌሎቹ መሆን አለበት ብለህ ደግሞ እሱን መርጠህ ሌሎቹን ተቃርነህ መወሰን አትችልም። ልዩነት አለው በጣም። እዚህ ጋር ድጋፍ ሰጪ ስትሆን ሌላም ድጋፍ ሰጪ አለ። ሁለት፣ ሶስት፣ አራት አስተያየት ሐሳብ የሚሰጡ በተለያየ መስክ ደግሞ መፍትሄዎችን ይዘው የሚመጡ ረዳት አሰልጣኞች አሉ። እንዳንተ ሁሉ አንድ ረዳት አሰልጣኝ ብቻ አይደለም ያለው። ምናልባት በደረጃ አንዱ ቀደም ሊል ይችላል፣ ሁለተኛ ምክትል አሰልጣኝ ሊሆን ይችላል፣ ሶስተኛ ምክትል አሰልጣኝ ሊሆን ይችላል። ደረጃቸው ሊለያይ ይችላል የምክትል አሰልጣኞች። ግን ሁሉም ዞሮ ዞሮ ኃላፊነታቸው ቢለያይም ለዋናው አሰልጣኝ ግብአት የሚሆን ነገር ማቅረብ ነው፣ ማማከር ነው፣ እሱ የሚላቸውን ነገር መስራት ነው። እነሱም ደግሞ ያዩትን ነገር ለሱ እየነገሩ ይሄ ቢስተካከል ይሄ ቢስተካከል ይላሉ። ግን ማነው ወሳኙ? የመጨረሻው ዋናው አሰልጣኝ ነው።
ዋና
እና ልዩነት አለው ጋርዲዮላ መሆንና ጋርዲዮላን መሆን በኃላፊነት ማለት ነው። እና አርቴታን መሆን በሲቲ ውስጥ የተለያዩ ነበሩ። አሁን ግን ሲቲን ትቶ ከመጣ በኋላ አርቴታ ጋርዲዮላን ሆኖ ነው አሁን አርሰናልን የሚይዘው። እና በዚህ ፈታኝ ወቅት ላይ ሲሆን ደግሞ ነገሮችን መስመር ለማስያዝ አርሰናልን ቤቱን ውስጡን የሚያውቀው አሰልጣኝ ቢሆንም ግን ከዚህ በዋና አሰልጣኝነት አይደለም ሲሰራበት የነበረው ያኔና አሁን ከሌሎቹ አሰልጣኞች ጋር ራሱን connect ሲያደርግ እንዴት ነው የስራ ከባቢውን ሲያስተካክል እስኪለምድ ድረስ ራሱ በራሱ የሚያመጣው ችግር አለ። ይሄን ሁሉ ፈተና በዚህ ሁኔታ እንዲቋቋም አርሰናልን እንዲያድን ተብሎ ነው እንግዲህ አርቴታ ይሄንን ቋሚ ኮንትራት የፈረመው።
ግን ምናልባት የአርሰናል አሁን ግስጋሴ በዚህ ሁኔታ ከሄደ አሁንም በዚህ ሁኔታ ያው ታሪክ ቢበላሽም ምናልባት የሚወርድ ቢሆን ክለቡን የሚያነቃው አይመስልም። ምናልባት አመራሮቹና ክሮንኬን በዚህ ደረጃ ክለቡ ከወረደ ቢያንስ ፖሊሲያቸውን ቀይረው እንደ ትልልቅ ተጫዋቾችን የመግዛት ፖሊሲያቸውን
አዎ፣ በመጀመሪያ እኔ አርሰናል እንግዲህ በቢሆን ኖሮ ከባድ ነው ማውራት፣ ይወርዳል የሚለውን ከባድ ነው፣ የሚሆን አይመስለኝም። የሚሆን ነገር አይደለም። ለምን ብትለኝ ይኸውልህ ቅድም ባልኩት ሽንፈቱ ከበዛበት አይቀርለትም። ግን በተከታታይ ብዙ ብዙ ከዚህ በኋላ ይሸነፋል ብዬ አላስብም። እሱ ብቻ ሳይሆን በሊጉ ላይ ደግሞ እጅግ በጣም ደካማ ቡድኖች አሉ። ኖርዊች፣ ዋትፈርድ፣ አስቶን ቪላ በጣም ደካሞች ናቸው እነዚህ። እና ከዚህ በኋላም የመነሳት ወደ አሸናፊነቱ የመመለሱ እድል የበለጠ የምትሰጠው ለአርሰናል እንጂ ለነዚህ ቡድኖች አይደለም። በአንጻራዊነት ካየኸው ማለት ነው። ከሶስቱ መካከል አንዱ ተተኩሶ ሊወጣ ይችላል። ልክ ነው። በቃ 15 ጨዋታ ቀላል አይደለም። ግን ይሄ ራሱ ለምን እንደማያነቃቸው ነው የሚገርመኝ። አሁን ራሱ አርሰናል ያለበት ደረጃ ስለ relegation የምናወራበት አረ 6 ነጥብ ርቀት ላይ ነው ያለው፣ ዛሬም ዩናይትድ እንዳያሸንፈው እና የበለጠ ወደ ታች እንዳይደፍቀው እያልን ስጋት እናወራለን አይደል? በዚህ ደረጃ ላይ እንደው በተወራበት ሰዓት ባይኖርም ግን በሰንጠረዡ አጋማሽ ላይ ግን የዳከረባቸው ጊዜያት ባለፉት ዓመታት አሉ። በ season ኡ ማገባደጃ ላይ ወይ አምስተኛ ስድስተኛ እንዲህ ሲጨርስ እናየዋለን። ግን ደግሞ ሲቸገር ታየዋለህ ወደ ላይ ለመምጣት። ይሄንን አይተህ የአርሰናል ደረጃው ራሱ እንደዚህ አሽቆልቁሎ የክለቡ ባለቤቶች ግን ምንም የተለየ እርምጃ ሲወስዱ አታይም። ለአሰልጣኝ ለውጥ ብቻ ፈጥነዋል። ከዛ ውጪ ግን በቡድን ግንባታ ላይ ስር ነቀል የምትለው በጣም radical የሆነ የአስተሳሰብ ለውጥ አላመጡም። አሁንም መዋቅሩ ራሱ ጥያቄ ምልክት ውስጥ እየገባ ነው። የአስተዳደራዊ መዋቅሩ የክለቡ ጥያቄ እየተነሳበት ነው ያለው። አሁን በዋና ስራ አስፈጻሚ አይመራ፣ የ football ጉዳዮች ዳይሬክተር በሚባል አንድ role ነው ሰውየው እየሰሩ ያሉት። እኚህ ራውል ሳንሌሂ የሚባሉት CEO የለም አሁን ቦርዱ አለ፣ ከዛ በታች እሳቸው ነው ያሉት። ከዛ ሌሎች ሌሎችም አሉ። እና ይሄ ነገር ራሱ የቴክኒክ ዳይሬክተር ተቀጥሯል። ኤዱ የቴክኒክ ዳይሬክተሩ እንዴት ነው የሚሰራው ያለው የሰውየው ብቃት ጉዳይ ሳይሆን የአስተዳደር መዋቅሩ ላይ ማለት ነው። ከዚህ በፊት በቴክኒክ ዳይሬክተር ሰርቶ አያውቅም አርሰናል። አሁን አዲስ post ይዞ ነው የመጣውና እዛ ጋር መዋቅሩን በማስተካከል በኩል በራሱ ነገሮች ሁሉ የሰመሩ አይመስሉም። ይሄ ደግሞ ምንድነው የሚያመጣው? ለወደፊቱ በተጫዋቾች ምልመላ ላይ አርሰናል ፍሬያማ እንዳይሆን ሊያደርገው ይችላል። ዘላለም ምልመላ ላይ አንደኛ ባለቤቶቹ ገንዘብ አያወጡም፣ ሁለተኛ ባለቤቶቹ ከፍተኛ ገንዘብ የማያወጡ ከሆነ ደግሞ ወይ የምልመላ ክፍሉ ደግሞ ጥንቅቅ ያለ በጣም ስመጥር የሆነ ከሚከተለው የ business model ጋር አብሮ መራመድ የሚችል የምልመላ ስርዓት ያስፈልገዋል። ሰዎች ሌሎች መልማዮች በብዛት ትኩረት ያላደረጉባቸውን አነስተኛ ግምት የተሰጣቸውን ተጫዋቾች እያመጣ ትልቅ የማድረግ ወይ ደግሞ መካከለኛ ደረጃ ላይ ያሉ ተጫዋቾችን እያመጣ የበለጠ superstar የማድረግ እንደዚህ ይሄንን ማድረግ የሚያስችል አይን ያስፈልገዋል ክለቡ ማለት ነው። እና ይሄ ደግሞ በአንድ ሰው አይደለም የሚሰራው። አንድ ሰው ቴክኒክ ዳይሬክተሩ የእንደዚህ አይነቱን አሰራር የበላይ አለቃ ቢሆንም ግን ከበታች ከሱ በታች ደግሞ ያሉት ሌሎች ደግሞ የ chief scout ምናምን የሚባሉ ደግሞ አሉ፣ የ scouting ክፍል ኃላፊዎች። ሁሉም ብቻ በጋራ የሚሰራው ስራ ውጤት ነው እና ከሁለቱም ሳይሆን እንዳይዘልቅ ነው የሚያስፈራው። ከሁለቱም ወይ ገዝቶ ቡድን መገንባት አይችልም ወይ ደግሞ ምልመላው ደግሞ እንደዚህ የማይሰምር ከሆነ በጣም አስቸጋሪ ነው የሚሆነው። እና አሁን ግን ስለዛ አይደለም የምታወራው፣ ስለ ነገ ሳይሆን ስለ ዛሬ ነው ማውራት ያለብህ። አርቴታ ይሄ እንዴት ነው ይሄንን ቡድን ማሳደግ ወደ አሸናፊነት መመለስ የሚችለው የሚለው ነው። አርሰናል በተከላካይ ቀውስ ላይ በተከላካዮች ጉዳት ቀውስ ላይ ነው የሚገኘው። አሁን ካሉም ቼምበርስ ተቀላቅሏል ጉዳተኞቹ። ሶክራቲስ፣ ሮብ ሆልዲንግ፣ ሄክቶር ቤሌሪን፣ ኬሪን ቲየርኒ እና ሳዕድ ኮላሲናክ ሁሉ ጉዳት ላይ ነው ያሉት። የአርሰናል ደጋፊዎች የማይወዱት ሽኮድራን ሙስጣፊ ከማትተማመንበት ዴቪድ ሉዊዝ ጋር ነው ተጣምሮ የሚገባው ማለት ነው። ወይ ማቭራፖሎስ የተባለው ያ ሌላኛው ግሪክ እሱን ምርጫ ካላደረጉ በስተቀር። በተጨማሪ በግራና በቀኝ መስመር ተከላካይነት ደግሞ ከዚህ በፊት በስልጠና ሲያድጉ በዚህ ቦታ ላይ ያልተጫወቱ ተጫዋቾች ናቸው። በሁለቱ fullback ኦች በኩል አርሰናልን ሁለቱን የመሃል ተከላካዮች አጅበው የሚገቡት እና የተከላካይ ክፍሉ በፊትም ሁሉም ደህና እያለ እንኳን ጉዳት ሳይኖርበትም አያስተማምንም። በዚህ ሁሉ ጉዳት ላይ ደግሞ በእንቅርት ላይ ጆሮ ደግፍን የሆነበት
በጣም በርካታ ተጫዋቾች ናቸው ጉዳት ላይ ያለባቸው እና ለጉዳት ሁሉ የተዳረጉ ይመስላል። ይሄ ቅርብ ናቸው ለጉዳት ማለት ነው። ይሄን ያህል ተጫዋች በዚህ ደረጃ ሌሎች ክለቦች ላይ አታስተውሉም እና ለምንድን ነው አርሰናል ብዙ ጊዜ የጉዳት ሰለባ የሚሆነው የሚያስብልም ነው።
አዎ ይሄ እንግዲህ ሌላ ራሱን የቻለ ሌላ መወያያ ርዕስ ነው የሚሆነው። በአንዳንድ ክለቦች ውስጥ በአንድ ወቅት ላይ ብዙ ጉዳተኞችን እንደዚህ ታገኛለህ። በአንድ ጊዜ ያን ጊዜ የጉዳቱ አይነት ይታይና ነው እነርሱን የሚያዘጋጀው የአካል ብቃት ክፍል፣ የሕክምናው ክፍል፣ የስፖርት ሳይንሱ ክፍል ወዘተርፈ ጥያቄ የሚነሳበት። በተለይ የ soft tissue ጉዳት የምንለው ከሆነ soft tissue ጉዳቶች ብዙ ጊዜ ሊወገዱ የሚችሉ ናቸው ይባላል። የማስወገድ የመከላከል እድል በጣም ሰፊ ነው በደንብ ከሰራህበት። እና የ soft tissue ጉዳቶች የጡንቻ፣ የብሽሽት የመሳሰሉት እንዲህ አይነት ጉዳቶች የስብራት፣ ውልቃት ምናምን ሳይሆን soft tissue ከሆነ እነዛ ባለሙያዎችና ያ ክፍል እንዴት ነው አሰራሩ ልክ አይደለም ተብሎ ይነገራል። ወይ ዝግጅቱ፣ የቡድኑ ዝግጅት፣ የቅድመ ውድድር ዘመን ዝግጅቱ፣ የውድድር መካከል ያለውም የአካል ብቃት ማስተካከያ ዝግጅት የመሳሰሉት ችግሮች አሉበት ይባላል። እና እያንዳንዱ ምንድነው የተጎዳው የሚለውን ነገር መመርመር ያስፈልጋል። አሁን ለዛሬ ግን ይሄ ተከላካይ ክፍል መጎዳቱ ነው ዋናው ጉዳይ። በዚህ ሁሉ ተጫዋች ጉዳት ሳስቷል። አሁን ለምንድን ነው ተከላካዩ ላይ የምናተኩረው? በዘመናዊ እግር ኳስ ላይ መከላከል እንደ በቡድን ነው እንጂ በመጨረሻው መስመር ብቻ አይደለም። የመጀመሪያው አጥቂ የመጀመሪያው የመከላከያ መስመር አይደል? በብዙ ዘመናዊ ቡድኖች ላይ ግብ ጠባቂው ደግሞ ምን የመጀመሪያው አጥቂ ነው ይባላል። በማጥቃቱም በመከላከሉም በቡድን የመስራቱ ነገር ነው ብዙ ታሳቢ የሚደረገው። የኋለኛው ክፍል ብቻ አይደለም። ግን የኋለኛው ክፍል ደግሞ የመጨረሻው አጥር ስለሆነ ጠንክሮ መገኘት ደግሞ አለበት። እንደው ዝም ብሎ መከፋፈት የለበትም። የመጨረሻው ተከላካይ ክፍል የአማካይ ክፍሉ ጥሩ ሳይሆን ለብቻው ጥሩ ሊሆን አይችልም። ብዙውን ጊዜ ተረዳርቶ አማካይ ክፍሉ ተከላካዩን ሽፋን ሲሰጠው ነው የቡድኑ መከላከል እንደ ቡድን ማለት ነው። የኋላ መስመሩ በጣም ጠንካራ ነው የሚባለው። ግን አማካዩ ራሱ ድክመት ቢኖርበትና ኳሶችን ቢያሾልክ ደግሞ የኋለኛው መስመር ወንፊት ካልሆነ እንደዚህ አይነት ስጋቶችን ደግሞ ማስወገድ ይችላል። ስለዚህ የጋራ ነው ጉዳዩ፣ ሁለቱም ጋር ያለ ማለት ነው። እዚህ ጋር ግን ስለ ሚኬል አርቴታ ቡድን የምናወራ ከሆነ የኋለኛው ተከላካይ ክፍል አስፈላጊነቱ ከቡድኑ አጠቃላይ ታክቲክ አንጻር ከዚህም በላይ ነው፣ ከመከላከልም በላይ ነው። በማጥቃቱ ረገድ ሌሎች አሰልጣኞች የሚጠቀሙበትና እንደ ጋርዲዮላ አርቴታን የመሳሰሉ የ possession አስተሳሰብን የሚከተሉ አሰልጣኞች የሚጠቀሙበት የሚያቆሟቸው ቦታ አንድ አይደለም። በሁለቱ በቦርንመዝም በቼልሲም የመጀመሪያ ግማሽ ላይ እንደተመለከትነው አርሰናል በ high press ለመጫወት ይፈልጋል። High press ስትጫወት የፊት መስመርህን በጣም ታስጠጋለህ ወደፊት። የፊት መስመሩ ከተጠጋ ደግሞ አማካዩም ይጠጋል፣ ተከላካዩም መጠጋት አለበት። ይሄ compactness፣ ይሄ vertical compactness የምንለው ልክ እንደ ጎንዮሹ compactness ሁሉ መጠቅጠቁ ለተጋጣሚ ቡድን የመጫወቻ ቦታ አለመስጠቱ በጣም አስፈላጊ። መጠቅጠቁ ስል በተጠና ማለት ነው፣ በታሰበ ሁኔታ። ስለዚህ በተከላካይና በአጥቂው መካከል ያለው ርቀት በጣም የተወሰነ እንዲሆን ልዩ ትኩረት የሚሰጥ አይነት አሰልጣኝ ነው አርቴታ። ምክንያቱም እሱ ከጋርዲዮላ ጋር በብዙ የማይለያይ ሐሳብ እንዳለው ባለፈው ከቦርንመዝ ጨዋታ በፊት ተናግሯል። የጋርዲዮላን እና የላማሲያን ፍልስፍና ለምሳሌ የራሴን ነገር ጨምሬ እከተላለሁ ምትል ከሆነ ደግሞ አይ ተከላካይን በጣም ወደ ኋላ ስቤ አጥቂን ወደፊት አስጠግቼ ፕሬስ እንዲያደርግ እያደረኩኝ እጫወታለሁ ማለት አትችልም። ትችላለህ? አትችልም። ስለዚህ የኋለኛው ተከላካይ ክፍል ለቡድኑ እንደ ቡድን የተቀናጀ ሆኖ እንዲቀርብ አስፈላጊ ነው ወደፊት ተጠግቶ መጫወቱ። ዘላለም ግን እንዴት ነው የምትጫወተው? እንዴት ነው በዴቪድ ሉዊዝ ይሄን የምትጫወተው? እንዴት ነው በሽኮርዳን ሙስጣፊ ይሄን ማድረግ የምትችለው? ፈጣን ትኩረታቸውን ሰብስበው መጫወት የሚችሉ ወጣቶች እና ጨዋታ ማንበብ በደንብ የሚችሉ ተከላካዮች ናቸው በዚህ መልኩ መጫወት የሚችሉት። አሁን ዴቪድ ሉዊዝ ልምዱ ቀላል አይደለም። ይኸውልህ ልምድ አለው፣ በጣም ይጠቅማል። ለመልበሻ ቤት ይጠቅማል፣ ጨዋታ ለማንበብ ይጠቅማል፣ ለመምራት ይጠቅማል። ግን ራሱን በተመለከተ ግን ስህተት የሚሰራ ነው። ራሱን በተመለከተ ደግሞ ለ high line የሚሆን የመሃል ተከላካይ አይደለም። አብረኸው ወይ አንድ ወጣት ቅድም ያልኩት አይነት ፈጣን ተጫዋች ካላጣመርክለት በስተቀር እንዴት ነው ወይፈኑንም በሬውንም አንድ ላይ እንደምንለው ማለት ነው። ሁለት በሬዎችን ጠምደህ ግን አይሆንም። አንዱ ወይፈን አንዱ በሬ መሆን አለበት አይደል? አንደኛው ፍጥነት ሲያስፈልግ አንዱ ይፈጥናል። ልምድ ሲያስፈልግ አንደኛው በልምዱ በአመራሩ ይጠቅማል። እንደዚህ የተቀናጀ ሲሆን ነው ጥሩ። ግን አሁን ሁለቱም በግል ስህተት የሚሰሩ ናቸው። ሙስጣፊም ኦዚል ማን ነው ሉዊዝም እና ሙስጣፊም ሉዊዝም እንደዚህ ሆነው ሳሉ ሁለት የመሃል ተከላካዮች
ዴቪድ
እንዲህ አይነት ተከላካዮች የያዙት የኋላ መስመር ደግሞ በራስ መተማመኑ ሙሉ አይሆንም። ስለዚህ ወደፊት ገፍቶ ለመጫወት ምን ይላል? ያመነታል፣ አይችልም። እንዴት ነው ይሄንን ትልቁ የአርቴታ አንዱ ፈተና ይሄ ነው ብዬ አስባለሁ። እኔ ለዛሬው ጨዋታ ብቻ ሳይሆን ከዚህ በኋላ ላሉት፣ ከዚህ በኋላ በ January አንድ ነገር ካላደረጉ በስተቀር ለዚህ ስፔናዊ የጨዋታ ሐሳብ ገቢራዊ አለመሆን አንድ ምክንያት ተደርጎ ሊወሰድ ይችላል። ይሄ እኮ በኡናይ ኤምሪ እንኳን ዘላለም ሆኗል።
ሊፈታ አልቻለም።
አዎ፣ ይኸው ኳስ በመያዝ በኩል ልብ በል፣ በኳስ ቁጥጥር በ possession ድርሻ አርሰናል ዘንድሮ የሚበለጥ ቡድን አልነበረም። አማካይ የኳስ ቁጥጥር ድርሻውን በጨዋታ ብትመለከት በኡናይ ኤምሪ ዘመን እንኳን 53%፣ ግን ኳሱን ይይዙትና ምን ማድረግ እንዳለባቸው ግን አያውቁትም። ኳሱን ይይዙታል። በዚህ በኩል ከቁጥር አንጻር ነው፣ ከቁጥር አንጻር ከድርሻ አንጻር የተበለጡባቸው ጥቂት አጋጣሚዎች ናቸው። አማካይ ካየነው ግን 53% ማለት በአማካይ በልጠሃል ትበልጣለህ ማለት ነው። አሁን በቦርንመዝ ጋር ከቦርንመዝ ጋር ሲጫወቱ ይሄ possession ድርሻ ሚኬል አርቴታ ወደ 61% አሳደገው። የበለጠ ኳስ ያዘ፣ 61 62% የበለጠ ኳስ ያዘ። አየው። ስለዚህ ኳስ ስትይዝ ቡድኑ ኳስ የሚይዝ ከሆነ ይሄን ያህል possess የሚያደርግ ከሆነ ለማጥቃት ነው የሚነሳሳው አይደል? የኤምሬ ቡድን የማጥቃት ክልል ውስጥ በብዛት አይገባም ነበር በአንጻራዊነት ካየው። የአርቴታ በሁለቱ በተለይ ጥሩ ጊዜ አሳልፏል ባልነው ከእረፍት በፊት ባሉ ጊዜያት በ attacking third ላይ ከኤምሬ ዘመን የበለጠ ነው የገባው። የበለጠ ቶሎ ፈጠን ብሎ በፈጣን ቅብብል ማለት ነው። በ direct በቀጥተኛ ማጥቃት ሳይሆን ከኋላ ተከላካዩ ለአጥቂ ኳስ ሰጥቶ ሳይሆን በመስርቶ በ build up አማካይ ክፍል ላይም በዓላማ ኳስ ተቀባብሎ ማጥቃት ክልል ውስጥ ይገባል። በዚህ ሁለት ጨዋታ በተለይ በግማሽ በግማሹ በመጀመሪያው በመጀመሪያው ግማሽ ማለት ነው። እንግዲህ ምንድነው አሁን ገና መያዙ ስለሆነ እነዚህን ፍንጮች አሳይቶናል። በኤምሬ ዘመን ግን ይሄ አይሆንም፣ ይሄ አልነበረም። እንዲያውም attacking third ላይ ኳሶችን በማቀበል በሚለው stat ካየ በዚህ መመዘኛ ካየ ነው ዋትፈርድና አስቶን ቪላ፣ ዋትፈርድና ይቅርታ ኖርዊች ነው፣ ዋትፈርድና አስቶን ቪላ ናቸው በፕሪሚየር ሊግ ውስጥ ከአርሰናል ያነሰ እድል የነበራቸው። ሁለቱ ወደፊት አይሄዱም የሚባሉ ቡድኖች ናቸው። አርሰናል እንዴት ነው ሶስተኛ ደረጃ ላይ ሊቀመጥ የቻለው? አሁን ይሄንን የምልህ እንግዲህ ወደ ልክ አርቴታ ኃላፊነቱን እንደያዘ የነበረው ነው የምነግርህ። ኳስ ግን ይይዛል፣ 53% ድርሻ አለው። ግን በሊጉ ላይ ደግሞ ማጥቃት ክልል ውስጥ በመግባት እጅግ በጣም ደካማው 18ኛው ቡድን ሁለት ቡድኖችን ብቻ ነው የሚበልጠው በዛ። ይሄ ማለት ኳሱን የሚይዙት ያለ ዓላማ ነው፣ purpose የለውም ማለት ነው። አንዱም ከዚሁ ከተከላካዩ ጋር የተያያዘ እንደሆነ ምንም አትጠራጠር። ተከላካዩ ወደፊት ተጠግቶ ከአማካዩ ጋር በደንብ ከአንዳንዴም ከአጥቂዎች ጋር እየተገናኘ በጣም ወደፊት እየገፋ የሚጫወት ከሆነ የኳስ ቁጥጥር ድርሻው የቡድኑ 53% ነው ብትል ያኔ እንዴት ነው ኳሱን የተቆጣጠረው የት ነው በአብዛኛው ማለት ነው? በተጋጣሚ ግማሽ ሜዳ ላይ ወደፊት ተገፍቷል። ይሄ ደግሞ የጎል እድሎችን ማን ነው የማጥቃት ክልል ውስጥ መግባት ብቻ ሳይሆን የጎል እድሎችንም ይፈጥርልሃል። ይሄ አልነበረም። አሁን አርቴታ ይሄንን እየሞከረ ነው የሚገኘው። ግን እንዴት ይሆናል? ተከላካዩ በዚህ ሁኔታ በራስ መተማመን ሊኖረው አይችልም። ከዚህ በፊትም በደህናው ጊዜም እነ ሉዊዝ በሊቨርፑል አጥቂዎች በአንዳንድ ጨዋታዎች ላይ ተመልክተነዋል አይደል? እንደዚህ ወደፊት ሲጠጋ ይቸገራል በጣም። አሁን ዛሬ ደግሞ ተጋጣሚ ማንቸስተር ዩናይትድ ፈጣን መልሶ ማጥቃት የሚጫወት ቡድን መሆኑ ነው። በዚህ ደግሞ ይችላል። በጣም ፈጣን አጥቂዎች አሉት። ራሽፎርድ፣
ዳንኤል ጄምስ፣ ማርሲያል፣
ዳንኤል ጄምስ፣ አንቶኒ ማርሲያል። እነዚህን እንዴት ነው መቋቋም የሚችለው? አሁን እንግዲህ አርሰናል ለነሱ ስጋት ቅድም አድማጫችን እንዳለው አንድ አድማጫችን እንዳለው ተከላካይ መስመሩን በጣም ወደ ውስጥ ስቦ በ low block የሚጫወት ከሆነ ቡድኑ እንዳለ እንደ አንድ unit ወደ ኋላ ከተጠጋ ይሄ ደግሞ የአምንበታለሁም የማሸነፊያው መንገድም ይሄ ነው ብዬም አስባለሁ ያለለትን አርቴታ ያለለትን ያንን የጨዋታ ስልት መተግበር አይችልም ማለት እና በማታውቀው አጨዋወት እንግዲህ ልትገባ ነው ማለት ነው።
አይችልም።
ያዋጣኛል ብሎ እስከዛሬ ብዙ ያሰበበት በምክትል አሰልጣኝነቱም ደግሞ ከጋርዲዮላ ጋር ሜዳ ላይ ሲሞክሩና ውጤታማ ሲሆኑበት የነበረውን ጨዋታ ይሄ መንገድ ነው እኔ ማምንበት የሚለውን ማለት ነው። ከላማሲያ ወንዝ የተቀዳውን ያንን ሐሳብ አርሰናል ውስጥ እንዴት ነው መተግበር የሚችለው? በጣም ከባድ ነው። ወደኋላ ስበህ ተከላካይን አትችልም። ስለዚህ አንድ ነገር እጠረጥራለሁ ዛሬ ካለፉት ሁለት ጨዋታዎች አንጻር በተለይ ሜትላንድ ናይልስ የተባለውን የቀኝ መስመር ተከላካይ ሚኬል አርቴታ በ inverted winger ነት ሲያጫውተው አይተናል። ለማጥቃት መስመሩን ታኮ ወደፊት ከመሄዱ overlap ከማድረጉ ይልቅ ቡድኑ አርሰናል ሊያጠቃ ወደፊት ሲጠጋ ሜትላንድ ናይልስ ወዴት ይሄዳል? ወደ መሃል ሜዳ ይገባል። ይሄ የሲቲ ባህሪ ነው። ባለፈውም ስንገልጽ እንደነበረው ግን አንድ ጥቅም ይሰጣል። መሃል ሜዳ ላይ አርሰናል ይኸውልህ ነቅሎ ሊያጠቃ ከሄደ ከተከላካዮቹ ፊት እንደዚህ አይነት ተጫዋቾች ደግሞ የሚገቡ ከሆነ ቢያንስ የመሃል ሜዳውን የመልሶ ማጥቃት ማቋረጥ የሚችሉ ተጫዋቾች አሳቻ ቦታ ላይ የሚቆም ተጫዋች አለህ ማለት ነው። ይሄ ነገር ምን ያህል ዳብሯል በልምምድ? ሜትላንድ ናይልስ በእንደዚህ አይነት ታክቲክ ከዛ በፊት ተጫውቶ አያውቅም፣ በእንደዚህ አይነት ስትራቴጂ። ስለዚህ ይሄ ነገር በደንብ ገብቶት በደንብ ሊተገብረው ከቻለ የሚለው ነገርም ይነሳል ማለት ነው። ከቻለ ይችላል ወይስ አይችልም? ባለፈው ሞክሮታል። ይሄን ነገር ስናይ ነበር። አልፎ አልፎ መሃል እየገባ እንዴ እንደ ካይል ዎከር ስንል ነበር። እና counter attack ን ለመከላከል አንዱ መንገድ ይሆናል። እነ ሉካስ ቶሬራንም ጨምሮ ማለት ነው። መሃል ሜዳ ላይ እኮ መልሶ ማጥቃት ብዙ ጊዜ ከክንፍ ወደ ክንፍም ሊሆን ይችላል። ስዊች የሚደረጉ መልሶ ማጥቃቶች አሉ። ግን በአብዛኛው መሃል ሜዳ አካባቢ በተለይ ይሄ ግማሽ ምንድነው የመሃል ሜዳው ክበብ አካባቢ የሚቆሙ ተጫዋቾች አሉ፣ መልሶ ማጥቃትን ማምከን የሚችሉ። እንደዛ አይነት ተጫዋቾች እዚህ ጋር ሁለት ተጫዋቾች ካሉ እና በደንብ ጨዋታውን አንብበው በትክክለኛው ቦታ መገኘት የሚችሉ ከሆነ ይሄን ማድረግ ይቻላል። እና የበለጠ ሜትላንድ ናይልስን በ inverted winger ነት ሊጠቀምበት ይችላል። ምክንያቱም ቡድኑ ሲያጠቃ ኔልሰን ወደ ክንፍ በጣም ይጠጋል። ወደ ክንፍ የሚጠጋ ከሆነ ደግሞ አንድ ክንፍ ላይ አንድ አጠገብ ላጠገብ ማለት ነው፣ አጠገብ ላጠገብ በጠባብ ዞን ውስጥ fullback ኡም የቀኝ መስመር ተከላካዩ ይሄ ልጅም አብረው ሊገኙ አይችሉም። አንደኛው ወደ ክንፍ ከወጣ አንደኛው ወደ መሃል ይወጣል ይገባል። አንደኛው የክንፍ ተጫዋቹ መሃል ሲገባ የክንፍ የመስመር ተከላካዩ ደግሞ ክንፉን ተከትሎ overlap በማለት ለ cross ይዘጋጃል። እና እንደዚህ እንዴት ነው ግራ ቀኝ የሚል እንቅስቃሴ ነው የምትጠቀመው። አንድ ላይ ግራ አትልም መቼም። ሁለት አጥቂዎችን ሲያጫውት አንድ ቡድን አንድ ኳስ በቀኝ በኩል ቢጣል ሁለቱም ወደ ቀኝ ይመጣሉ እንዳይመጡ፣ ወይ ደግሞ በመልሶ ማጥቃት ጊዜ ሁለቱ አንድ ሌላ ተጫዋች ኳስ ይዞ በፍጥነት ወደ ፍጹም ቅጣት ምት ሳጥኑ ሲሮጡ አንደኛው በግራ አንደኛው በቀኝ ነው የሚሆነው። ሁለቱም አንድ ቦታ ላይ አይሄዱልም። ይሄ ቦታን በአግባቡ አለመጠቀም ነው የሚሆነው። ስለዚህ የመስመር ተከላካይና የክንፍ ተጫዋች በአንድ axis ላይ በቅርብ ርቀት ማለት ነው አንድ ቦታ ሊገኙ አይችሉም። አንዱ መሃል ሲገባ አንዱ ክንፍ ላይ ይቀራል። ግድ እዚህ ጋር ይሄ ኔልሰን እንዲያጠቃ ወደፊት እድል ይሰጠውና ሜትላንድ ናይልስ ግን የት ይሆናል? መሃል ይገባል። መሃል ሲገባ ተጨማሪ መልሶ ማጥቃትን መከላከል የሚችል የመሃል ተጫዋች ሆኖ ያገለግላል ማለት ነው። እንግዲህ ይሄንን ያልኩት እንደዚህ እጫወታለሁ ብሎ እሱ ተናግሮ አይደለም፣ ግን ሰሞኑን ምልክቶች አይተናል በ inverted winger አድርጎ የማጫወት ነገር እና ቡድኑ ዛሬ ሳይታለም የተፈታ ነው። ማንቸስተር ዩናይትድ በጣም ፈጣን መልሶ ማጥቃት ሊጫወት አስቦ እንደሚመጣ ጥያቄ የለውም። በተለይ አርሰናል ኳስ ከያዘለት ይመቻል ቡድኗ። ማክቶሚናይ በነገራችን ላይ ሁለት ወር ገደማ ከጨዋታ ሳይወጣ አልቀረም በከባድ ጉዳት ለረጅም ሳምንታት ከጨዋታ ይወጣል ብሎ ራሱ ሶልሻየርም ተናግሯል። ዩናይትድም ይሄንን ነገር አምኗል። ግን ለዚህም ከአማካይ ክፍል ላይ ጨዋታ የሚያፈጥኑ ተጫዋቾች አሉ።
ለነ ራሽፎርድ ኳስ መስጠት የሚችሉና ትልቁ ስጋት የሚሆነው የማንቸስተር ዩናይትድ ፈጣን ማጥቃትና የአርሰናል የኋላ ተከላካይ ክፍል ቀርፋፋ መሆን ነው። ዛሬ ምሽት አይናችን እዚህ ላይ መጣል አለብን። አይ ተከላካይን ወደኋላ ስቤ ነው የምጫወተው ካለ አርቴታ ደግሞ አርቴታ ራሱን መስሏል። በሚያምንበት ጨዋታ አይጫወትም ማለት ነው አይደለ? አዎ። ስለዚህ እዚህ ላይ ትኩረት ማድረግ ይኖርብናል። የጨዋታውም አጠቃላይ ባህሪም ይሄ የሚሆን ይመስለኛል። ኳስ ተቆጣጥሮ ቆይቶ በጥሩ ቅብብል፣ ፈጠን ባሉ ቅብብሎች ለመጫወት በቦርንመዝ እና በቼልሲ የመጀመሪያ ግማሽ ላይ ያደረገውን 90 ደቂቃ ለመጨረስ አሁን ያ ቅንጦት ያለ አይመስለኝም። የዩናይትድ የተሻለ ደረጃ ላይ ነው ያለው። ምልህ በደረጃ ብቻ ሳይሆን ከሰሞኑ ካለፉት 15 ጨዋታዎች አንድ ብቻ ነው ያሸነፈው ካልን እንግዲህ ማወዳደር ያለብህ ከሌላ ጋር ነው እንጂ ከዚህ ጋር ዩናይትድ አንዴ ያሸንፋል፣ አንዴ አስደናቂ ውጤት ያስመዘግባል፣ አንዴ ይወርዳል። ከፍ ዝቅ የማለቱ ነገር እንዳለ ሆኖ ግን የተሻለ በጣም የተሻለ ደረጃ ላይ ነው የሚገኘው። ስለዚህ ዩናይትድ ይሄን momentum ለመጠበቅ maintain ለማድረግ ማለት አጠናክሮ ለመቀጠል ልበለው አጠናክሮ ለመቀጠል ዛሬ እሱን አስቦ ነው የሚገባው። አርሰናል ግን ጨዋታ ወደ አሸናፊነት መመለስ አንድ ነገር ነው፣ ግን ደግሞ ይሄንን ክፍትፍትፍት ያለውን ቡድን ደግሞ አስተካክሎ ውጤት ጠብቆ አንድ ነጥብ አግኝቶ መውጣትም ጥሩ ሊሆንበት የሚችልበት አጋጣሚ ነው ያለው። ግን በሶስት ጨዋታ አርቴታ ተአምር ያሳየናል። ከዚህ ትንተና ውጭ ይሄን እንግዲህ ማየት የምንችለው ምሽት 5 ሰዓት ላይ ይሆናል።
አድማጮቻችን እስከ 5 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። ብስራት ስፖርትን እየተከታተላችሁ ነው። ቤተሰብ ሰብሰብ ብሎ ገበታው ሙሉ ሆኖ በሳቅ በጨዋታ ምግቦን እያጣጣሙ ደግ ደጉን እየተመኙ ቤቶን ደስታ ሞልቶት ፍቅር ግን ከሌለ ምንም ሰላም ሆነ? ለሁሉም ቀዳሚው ፍቅር በመሆኑ ለቤቶም ለጥሞም ፍቅር ውሃን ይምረጡ። ፍቅር ውሃ በቀዳሚነት የሚመርጡት፣ በሄዱበት ቦታ ሁሉ የሚጠጡት፣ በፈለጉት መጠን ቀርቦሎታል። ሲጎነጩት ፍቅር ፍቅር ይሎታል። ፍቅር ውሃን ይጠጡ፣ እርካታንም ያገኙ። በዛውም ድርጅቱ 2 ሳንቲም ለታዳጊ ህጻናት አስፈላጊ ድጋፍና ለአካባቢ የተፈጥሮ ልማት ይመድባልና ፍቅር ውሃን በጠጡ ቁጥር የበጎ ዓላማው ተሳታፊ መሆኑን እንዳይዘነጉ። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ፣ ፍቅር ለተጠማ ለሚጠጣ ሁሉ የተስማማ። ወጋገን ባንክ ያዘጋጀው የ2019 ሞዴል ኪያ ዘመናዊ መኪና እድለኛውን እየጠበቀ ነው። እርሶስ እድለኛ ለመሆን የሽልማት ዕጣ ቁጥሩን ይዘዋል? ካልያዙ ፈጥነው የዚያ አጓጊ ሽልማት ባለዕድል የሚያደርጉትን የሽልማት ቁጥር የያዙ። ምን ይሄ ብቻ፣ 5 የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮችን ከሞባይል ካርድ ስጦታ ጋር አዘጋጅቶ ይጠብቃቸዋል። ብዙዎች ከወጋገን ይቀበሉ፣ ይመንዝሩ፣ ይሸለሙ መርሃ ግብር ከዘመድ ወዳጅ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ኤክስፕረስ መኒ እና በሌሎችም የሐዋላ ድርጅቶች በኩል ከውጭ ሀገር የተላከላቸውን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በመመንዘር የሽልማት ዕጣ ቁጥራቸውን ይዟል። እስከ የካቲት 3 በሚቆይ ሽልማት የተላከሉትን ገንዘብ ከወጋገን በመቀበልና የውጭ ሀገር በመመንዘር የሽልማት ዕጣ ቁጥሩን ይያዙ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር። አዲስ እይታ በአነስተኛ ካፒታል አትራፊ ቢዝነስ የሆነው ሻማ የማምረት ስራ በአዳዲስ ማሽኖች በተለየ ሁኔታ በአዲስ መልክ እየተሰራ ነው የሚገኘው። በ40 ሺህ ብር መነሻ ካፒታል በወር ከ15 ሺህ እስከ 20 ሺህ ብር ትርፍ ያገኙ ያሉት ነው። ከጥሬ አቅርቦት ጋር የገበያ ትስስርም ይፈጥራሉ፣ እንዲሁም ሰርተፊኬት ሁሉ ይሰጣሉ። ሌላው ደግሞ እርሳስ የማምረት ቢዝነስ ሲሆን መነሻ ካፒታሉም 600 ሺህ ብር ነው። የዚህን 20% ወይንም 120 ሺህ ብር ያለው ሰው መስራት ይችላል። በቀን 3000 እና ከዛ በላይ የተለያዩ እርሳሶችን በቀላሉ በማምረት በወር እስከ 35 ሺህ ብር ትርፍ ይገኝበታል። የጥሬ ዕቃ አቅርቦትም አለ እያሉ ነው። በተጨማሪም የወዳደቁ ጄሪካኖችን በመፍጨት የሚሰራ ቢዝነስ ነው። መነሻ ካፒታሉ 500 ሺህ ብር ሲሆን የዚህን 20% ወይንም 100 ሺህ ብር ያለው ሰው ወደዚህ ቢዝነስ መግባት ይችላል። ማሽኖቹ በቀን 1500 ኪሎ ግራም እና ከዛ በላይ መፍጨት አቅም አላቸው። ፕላስቲኮችን recycle በማድረግ በወር ከ32 ሺህ ብር እስከ 36 ሺህ ብር ትርፍ ይገኝበታል። እንዲሁም ቾክ የማምረት ቢዝነስ ነው። መነሻ ካፒታሉ ደግሞ ከ100 ሺህ ብር እስከ 150 ሺህ ብር ሲሆን ማሽኖቹ በአንድ ጊዜ ጥራት ያላቸው 400 ቾኮችን ያመርታሉ። ቾክ የማምረት ቢዝነስ አሁን በብዛት የሚፈለግበት ወቅት በመሆኑ በወር ከ15 ሺህ እስከ 20 ሺህ የተጣራ ትርፍ ይገኝበታል። በቅርቡ ደግሞ ቫዝሊን የሶፍትና የሰንደል ማምረት ቢዝነስም ይጀምራሉ። እይታ ሻማንም ለገበያ እያቀረቡ ይገኛሉ። አዲስ እይታ ሜክሲኮ ኬኬር ህንጻ ሁለተኛ ፎቅ ቢሮ ቁጥር 227 ብትመጡ ታገኙታላችሁ። ለተጨማሪ መረጃ 0978 21 21 21፣ 0978 21 21 21 ላይ ደውሉ። አዲስ እይታን ብቻ ታገኛላችሁ። አዲስ ተሻሽሎ የመጣውና ሁሉንም በአንድ ላይ የሚፈጨው ሱፐር ማግ እነሆ መጣለው። ሱፐር ማግ ለዱለት፣ ለበርገርና ለክትፎ የሚሆን የስጋ መፍጫ ያለው፣ ፍሬ ያለውና የሌለውን ጁስ ለይቶ የሚፈጭልን፣ በ10 ሰከንድ 750 ግራም ሽንኩርትና ማንኛውንም አትክልቶችን በፈለግነው መጠን የሚፈጨው ሱፐር ማግ ሌላም አለው። ቡናና ማንኛውንም ቅመማ ቅመም መፍጫ ለብቻው ይዟል። እንዲሁም የተለያዩ ቅርጻ ቅርጽ ማውጫ ያለው፣ በተለይ ለድንችና ለቺዝ የሚሆን፣ ለዝንጅብል፣ ለነጭ ሽንኩርትና ለዳጣ መፍጫ ለብቻው ያካተተ መፍጫ ነው ሱፐር ማግ። ምን ይሄ ብቻ፣ የሱፍ ፍትፍት ለመስራት የሚያገለግል ነው። በደንብ ይፈጫል። ከአሰሩ መለየት የሚችል መፍጫም አለው። ሱፐር ማግ ዘርፈ ብዙ አገልግሎት ያለው ሱፐር ማግ ምግቦን ለማዘጋጀት ፈጣን ነው። እያንዳንዱ ዕቃ ቢወድቅ አይሰበርም፣ ጥራት አለው፣ ጠንካራ ነው። በተለይ ከሌሎች ዕቃዎች የሚለየው ውሃ በማሽኑ ቢገባ ምንም አይነት ችግር የለውም። ምክንያቱም የራሱ የሆነ የውሃ ማስወገጃ ማፍሰሻ አለው። ሱፐር ማግን ሲገዙ የአንድ ዓመት ዋስትና ከበቂ መለዋወጫ ጋር ይሰጡታል። ከአንድ ዓመት በኋላ ደግሞ የ spare part መለዋወጫ ሽያጭና ጥገና በነፃ ያገኛሉ። ሱፐርማግን ጆርካ ኤቨንት ባዘጋጀው የገና ባዛር ላይ በሚሌኒየም አዳራሽ የመጀመሪያው አዳራሽ ላይ ያገኙታል። ለበለጠ መረጃ ደግሞ 0944 13 14 59 ወይንም 0910 59 38 20 ላይ ደውሉ። ባሉበት ቦታም ያቀርብሎታል። ባሉበት እንዲያመጣሎ ከፈለጉ 0991 16 16 45 ወይንም 0913 23 22 26 ላይ ደውሉ። ዋጋው ተመጣጣኝ ነው። እርሶ በ2799 ብር ብቻ ይገዙታል። መፍጫው ብዙ አገልግሎት ይሰጦታል። ይሄን ሁሉ የሚፈጨው አንዱ ሱፐር ማግ ነው። ሱፐር ማግ አስመጭና አከፋፋይ አብርሃም ኢምፖርተር። አዲስ አበባ ውስጥ በየትኛውም ቦታ በማንኛውም site ይደውሉልን። እርስዎ ብቻ ይህንን ቁጥር እንዳይጠፋቦ ሁሌም በቃሉ ያዙት፣ 8294ን። እርስዎ ስራው ላይ ያተኩሩ፣ ማድረሱን ለራይድ ትራንስፖርት ይስጡ። ሰላምና እረፍት ይሰጡታልና። ራይድ ትራንስፖርትን ለየት የሚያደርገው ለድርጅቶች የዱቤ አገልግሎት ይሰጣል፣ በታማኝነቱ ይመረጣል። ራይድን ይምረጡ፣ ህይወቶን ቀለል ያድርጉ። 8294 ላይ ከደወሉ ያሉበት ቦታ ከተፍ ይላሉ። ራይድ ትራንስፖርት። እምቢልታ ሆቴልና እምቢልታ ሲኒማ በሁሉም ነገር የተሟላ በመስተንግዶ ደንበኞችን የሚያኮራ ነው። በሆቴሉ የሚፈልጉትን ያገኛሉ። ለልጆቹ ደግሞ ለመዝናናት ኢትዮጲስ አለች እሁድ እሁድ። በሲኒማ ቤቱ 40 ዲግሪ በሚለጠጡ መቀመጫዎች ተንፈላሰው የሀገራችንን ተወዳጅ የአማርኛ ፊልሞችና ቲያትሮችን መመልከት ነው። ዛሬ በ8 ሰዓት ካለሽ አለው። በ10 ሰዓት ህዳር፣ በ12 ሰዓትና ምሽት በ2 ሰዓት ደግሞ ቦሌ ማነቂያ ይታያሉ። ዘና ፈታ ይበሉ። እምቢልታ ሆቴልና በእምቢልታ ሲኒማ። ሌላው አጋራችን እፎይታ የገበያ ማዕከል ነው። የገና በዓልን ምክንያት በማድረግ ልዩ የበዓል ቅናሽ ማድረጉን ይገልጻል። ለአጣና ተራ ወይም ኮልፌና አካባቢው ድምቀት የሆነ ግዙፍ የገበያ ማዕከል ለትራንስፖርት ምቹ ነው። እፎይታ ገበያ ማዕከል ሰፊ የመኪና ማቆሚያ ስፍራ አለው። 5 ሊፍቶች የተገጠመለት እፎይታ ገበያ ማዕከል በሁሉ ነገር የተሟላ ነው። ሰፊ የሰርግና የስብሰባ አዳራሽ አካቷል። ለቢሮና ለሱቅ የሚሆኑ የሚከራይ ቦታዎች አሉን። መጥተው ያናግሩን። ለተጨማሪ መረጃ 0118 29 0991 ወይንም 92 አሊያም 94 ላይ መጨረሻውን አድርገው ይደውሉ። እፎይታ የገበያ ማዕከል። ሌላው የብስራት ስፖርት አጋራችን ሁሌም የበዓል አጋሩ የሆነው ሸዋ ሾፒንግ ሴንተር ነው። እንኳን ለገና በዓል በሰላም አድረሳችሁ በማለት እንደ ሁልጊዜው በሁሉም ቅርንጫፎቻችን ከፍተኛ ዋጋ ቅናሽ አድርጎ እየጠበቅናችሁ ነው ይላል። ከታህሳስ 22 እስከ ታህሳስ 28 ድረስ የሚቆይ ልዩ የገና በዓል ቅናሽ። አንደኛ ደረጃ የቱርክ ሀቱም የሱፍ ዘይት 5 ሊትር 399 ብር ከ90፣ 3 ሊትር 239 ብር ከ90፣ 1 ሊትሩ 79 ብር ከ90። የሀበሻ ዶሮ በፍሬ ትንሹ 154 ብር ከ90፣ የሀበሻ ዶሮ በፍሬ ትልቁ 193 ብር ከ90፣ የፈረንጅ ዶሮ በኪሎ 123 ብር ከ90፣ ዲኤች ገዳ 3 ኪሎ 79 ብር ከ90፣ ዲኤች ገዳ 2 ኪሎ 54 ብር ከ90፣ ጎህ ዱቄት 5 ኪሎ 133 ብር ከ90፣ አይብ ግማሽ ኪሎ 57 ብር ከ90፣ ኤሮፒያን እርሾ 500 ግራም 87 ብር ከ90፣ ኦኬል የቱርክ ዳቦ መጋገሪያ ምጣድ 2999 ብር ይገኛል። የተለያዩ መጠን ያላቸው መጥበሻዎችም ከሸዋ አለ። ትንሹ 37 ብር ከ90 ነው። መካከለኛው 46 ብር ከ90፣ ትልቁ 59 ብር ከ90 ነው። እንዲሁም ለበዓሉ የሚሆኑ የተለያዩ ቅመማ ቅመሞች ያገኛሉ። ሸዋ Shopping Center ለእርሶ ሁሌም ይበልጥ እየቀረበ የሚገኝ አጋሮቻችን እጅግ በጣም ከልብ እናመሰግናለን። መልእክቶቻችሁ እየመጡ ነው።
አዎ፣ ዛሬ ሁለቱም የቀድሞ ክለቦቻቸው ተጫዋቾች በቬንገርና በፈርጉሰን ማለትም በአርሰናልና በማንቸስተር መካከል የነበረውን ተቀናቃኝነት ስሜት የሚያውቁና ኦሌም በወጣት ተጫዋቾቹ ጥሩ ተስፋ እያየ በመሆኑ አርቴታም የአርሰናልን አሸናፊነት መንፈስ ለመመለስ ስለሚጥር ይህ የዛሬ ጨዋታ ጥሩ ፉክክር ይታይበታል ብዬ አምናለሁ ይለናል አበባየሁ ጽጌ። ቢሆንም የማንቸስተር ዩናይትድ ፈጣን የመልሶ ማጥቃት ግን አርሰናሎች ይቋቋሙታል ማለት ዘበት ነው ብሎ ደምድሞታል። ጅብሪል ሙስጠፋ ደግሞ የአርሰናል የማንቸስተር ዩናይትድ ጨዋታ እንደ ድሮ የደመቀ ፉክክር እናያለን ብለን ባንጠብቅም የአሁኑ ግን አሪፍ ጨዋታ ይሆናል እላለሁ ይላል። ሁለቱም ወጥ የሆነ አቋም ላይ ስላሉ መጠነኛ የሆነ ፉክክር እናያለን። ወጥ የሆነ አቋም ላይ ስላልሆኑ ይቅርታ። አሁን ይሄንን ቅድም አንብቤ ያለው መሰለኝ ጅብሪል ሙስጠፋ አይደለ? ይሄን አስተያየት አዎ፣ በመካከልም እንደገና ገብቶብኛል። በዚህ ሁለት ጨዋታ አርሰናልን እንዳየነው የፔፕን ሲቲ ይመስላል ይለናል አሙር ቪቫ ደግሞ አንድ አይነት ባይሆኑም ይመሳሰላሉ። ማንቸስተር ደግሞ ኳስ ይዞ ለሚጫወት ቡድን በመልሶ ማጥቃት አደገኛ መሆኑን አይተናል። በዚህ ላይ አርሰናል ተከላካይ እንደምታየው ነው ይለናል አድማጫችን አሙር ቪቫ። በጸጋው አማኑኤል ደግሞ ያው አርሰናል አርቴታን ሲገዛ ፔፕንም በተዘዋዋሪ ለመግዛት ፈልጎ ነው፣ መግዛት ማለቱ ማዘዋወሩ ነው እንግዲህ ፈልጎ ነው። ይህ እንዳለ ለማንቸስተር ዩናይትድ ፈጣን መልሶ ማጥቃት የሚቀለው ይሆናል ብዬ ገምታለሁ ይለናል። አድማጮቻችን ሁሉ ተመሳሳይ ሐሳብ አላቸው። ይሄ ፈጣን ማጥቃት ይጫወታል ዩናይትድ፣ የአርሰናል ደግሞ ይሄን መከላከል አይችልም የሚል ነው። ኤልያስ ምትኩ ቢያንስ ማራኪ እግር ኳስ የሚጫወት ቡድን መስራት የሚችል እንደሆነ አርቴታ አሳይቶናል። የአርሰናል ተከላካይ ለአማተር ሊግም አይመጥንም እና ምሽቱን በህፃናቱ የማንቸስተር ዩናይትድ አጥቂዎች ይቸገራል ብዬ አስባለሁ። ለአርቴታ ወሳኝ ምሽት ነው። በተለይ አዲሱን ዓመት በድል ቢጀምር ጥሩ ነው። የሁለቱ ክለቦች ገናናነት እንዲመለስ ማለት ነው። ልክ እንደ ፈርጊና ቬንገር የመሰሉ ተራማጅ አሰልጣኞች ግድ ይላቸዋል ይላል። እንግዲህ በወቅቱ ነበሩ እነሱም፣ አሁን የነሱ ዘመን አልፏል። አሁን በአርሰን ቬንገር ዘመን ከነበሩ ተጫዋቾች አንዳንዶቹም በአርቴታ ስር የበለጠ አገልግሎታቸውን ማሳየት አለባቸው በእንዲህ አይነት ጨዋታ። በተለይ ሜሱት ኦዚል አርቴታ ምን አለ መሰለህ ለዚህ ጨዋታ በተዘጋጀው ጋዜጣዊ መግለጫ ላይ ፍላጎት ካየሁበትና በየዕለቱ ጥረቱን ከጨመረ እንዲሁም ከሌሎች ተሽሎ ከተገኘ ኦዚል በአሰላለፍ ውስጥ መግባቱ አይቀርም አለ። ነገር ግን ያንን ማየት ሳቆም ካሰላለፍ ውጪ ይሆናል። ማስጠንቀቂያ ነው የሰጠው። እና ምንድነው ጥረቱን መጨመር አለበት፣ ጥረቱን በጣም መጨመር አለበት አለ። እና የበለጠ ሲያብራራ ይሄን ሐሳብ ምን አለ እዚህ ላይ እናስምርበት። ራሱን ሲያዘጋጅ ግን አለ ኦዚል ራሱን ሲያዘጋጅ ግን በራሱ ለመጫወት መሆን የለበትም። ይህን ማድረግ የሚችሉ ተጫዋቾች አሁን በዓለም ላይ ሁለት ወይም ሶስት ናቸው። ቡድኔን የማዘጋጀው በተጋጣሚ ጥንካሬና ድክመት ላይ ተንተርሼ ነው። በዚህ ቦታ ደግሞ እሱ በሚጫወትበት ቦታ ሜሱት ውጤታማ መሆን አለበት። ይህንኑ የአበርክቶ ደረጃውን በየ3ና 4 ቀናት ልዩነት መድገም ይኖርበታል። አሁን ምን ማለቱ ነው? ምን ማለት ነው? ምን ያህል አስፈላጊ እንደሆነ የኦዚል ብቃት አርቴታ በደንብ ገልጾታል። ይህንን ታዲያ በየጨዋታው ላይ ማሳየት ነው ያለበት። አንድ ጨዋታ ላይ አሳይቶ አንድ ጨዋታ ላይ መድከም አይደለም። አሁንም work rate ኡ ገና ነው። ምንም እንኳን አርቴታ እየተሻሻለ ነው ብሎ ቢናገርለትም ጨዋታ ላይ ስታየው ግን ማዝገም ታይበታል። ለምንድን ነው ታዲያ የኦዚል አስፈላጊነት እዚህ ጋር የኦዚል ብቃት አስፈላጊነት ያልክ እንደሆነ ቡድኑ እንዳልኩት ቅድም ኳስ ተቆጣጥሮ ወደፊት ለማጥቃት ሙከራ የሚያደርግ ስለሆነ ይሄን possession ደግሞ ባለፈውም ከቼልሲ ጋር መጀመሪያው 30 ደቂቃ ላይ ሲያደርግ እንደነበረው የጎል እድል በሚፈጠርበት መልኩ የሚያጠቁ ተጫዋቾችን የበለጠ እንዲያጠቁ እድል መፍጠር ያለበት እሱ ነው። ለምሳሌ ከኔልሰንና ከቶሬራ ጋር መሀል ሜዳ ላይ ካለው ጋር triangle እየፈጠሩ እሱ ፊቱን እያዞረ እየተጫወተ ኳሱ በአንድ ሁለት እየተጫወቱ በ triangle በቀኝ በኩል አርሰናል እንዲያጠቃ እድል ሲሰጠው ነበር። ይሄ ብቻ ሳይሆን ፊቱንም ወደ ተጋጣሚ ግብ ክልል አዙሮ ደግሞ የመጨረሻ ኳሶችንም መስጠት አለ። ይሄን possession ወደ ጎልነት እንዲቀየር እድል መፍጠር ያለበት አንዱ ተጫዋች እሱ ነው። እና እዚህ ላይ አሁን ከሚነሱ ጥያቄዎች አንዱ የዚህ የ work rate ጉዳይ ነው፣ የታታሪነት ጉዳይ ነው። ታታሪ አይደለም በሚል ሁለተኛው ጨዋታ ላይ ከቼልሲ ጋር ቀይሮ ያስወጣው ለዚህ ነው። መጨረሻ ላይ መዳከም ስላየበት ነው። እና በየሁለት ሶስት ቀኑ ይሄንን ማሳየት አለበት፣ ግዴታ ነው አለ። እና ይሄ ካልሆነ በስተቀር ግን የመጀመሪያው ማስጠንቀቂያ ቀላል አይደለም። በአሰላለፍ ውስጥ አስገባዋለሁ፣ ነገር ግን ያንን ማየት ሳቆም ካሰላለፍ ውጭ ይሆናል ያለው። አሁንም ቢሆን ኦዚል ስለሆነ ብቻ አይደለም የሚሰለፈው። ኦዚል ኦዚልነቱን ካሳየ፣ ብቃቱን ካሳየ፣ በፊት የሚታወቅበትን ብቃት ካሳየ ብቻ ነው። አለዚያ ካሰላለፍ ውጪ ይሆናል። የግራኒት ዣካ ነገር አሁን ወደ ጀርመን የሚያደርገው ጉዞ የሚቀር አይመስልም። በውሰት ይሰጣል በ January ተብሏል። በሁለተኛው ጨዋታ በቼልሲ ግጥሚያ ላይ፣ በቦርንመዝ ጨዋታ ላይ ወሳኝ ስራ ነው የሰራው የነበረው ዣካ። ቅድም እንዳልኩ ቡድኑ ከኡናይ ኤምሪ ቡድን ይልቅ በማጥቃት ክልል ውስጥ ይገባል አይደል? ዣካ ደግሞ ከኡናይ ኤምሪ ዘመን ከሊዩምበርግ ዘመን ይልቅ ወደፊት ተጠግቶ እንዲጫወት ነው ያደረገው አርቴታ። ቶሬራን ከኋላ አደረገውና እሱ ወደፊት ተጠግቶ ከሳጥን እስከ ሳጥን ግን ደግሞ የማጥቃትም ነፃነት ሰጥቶት ማለት ነው። እንደ ልብ ወደፊት እየጋለበ እንዲገባ አድርጎ ነበር ያጫወተው። ቡድኑ እንደ ቡድን ካየኸው ወደፊት ሙሉ ለሙሉ ጠጋ ብሎ እንዲጫወት አስችሎታል። Attacking third ውስጥ ወይም የማጥቃት ክልል ውስጥ ዣካ ያቀበላቸው ኳሶች በኡናይ ኤምሪ ዘመን ዣካ አሳይቷቸው የማያውቁ ናቸው፣ አስመዝግቧቸው የማያውቁ ናቸው። ግን ችግሩ ምንድነው? ዣካ ዘላቂ አርሰናል ተጫዋች መሆን አይፈልግም። ከዚህ በኋላ በአርሰናል ለመቆየት ፍላጎት የለውም። እንዲያውም በአንድ ብሊክ የተባለ የጀርመን ጋዜጣ ላይ ወኪሉ ቃለ ምልልስ ሰጥቷል። ግራኒት አሁን ከአርሰናል መውጣት ይፈልጋል። እኛ ከበርሊን ጋር ከሄርታ በርሊን ጋር ተስማምተናል። ስለዚህ ወደ በርሊን መመለስ ይፈልጋል፣ መሄድ ይፈልጋል። አቋማችን ይሄ ነው። የቀረው አሁን በአርሰናል እና በሄርታ በርሊን መካከል ድርድር መደረግ ነው ሲል ነበር። ይሄንን ብሎ እንግዲህ በእነዚህ ቀናት ደግሞ አዲስ ወሬ ምን የሚወጣው በውሰት ደግሞ ሊሄድ ነው። በውሰት ይሄድና በውድድር ዘመኑ መጨረሻ ላይ ሄርታ በርሊን ተስማምቶኛል ካለው በዛው ያስቀረዋል ማለት ነው። በውሰት ነው የተስማሙ የሚመስሉት እና የዣካ መሄድ የሚቀር አይደለም። በዣካ ቦታ ታዲያ ቼልሲ ላይ ማንን ያሰለፈው? ጓንዱዚ ነው። ጓንዱዚ ደግሞ ያው ጓንዱዚ የሚለፋውን ያህል ትዕቢተኛም ነው አይደል? በጣም ትዕቢት አለበት።
እልህኛም ነው።
እሱ በሌለበት ቦታ ሁሉ ተጫዋቾች ሲገጩ ይመጣል እሱ ሊጣላ። እሱ አይደለም ጉዳዩ፣ ግን tactically የዣካን ያህል ግን አገልግሎት አልሰጠውም በቼልሲ ጨዋታ ላይ። ምናልባት ቼልሲዎችን በታክቲክ ስለበለጡ ሊሆን ይችላል። ዛሬ እንግዲህ እሱም ከቶሬራ ጋር እንደገና ሊገቡ ይችላሉ ማለት ነው። ግን የነሱ ስራ አማካይ ክፍል ላይ በዩናይትድ አማካዮች ያለውንም ጨዋታን የማፍጠን ነገርም የማዘግየት፣ በተጨማሪ ደግሞ ቡድኑ አርሰናል በሚያጠቃበት ጊዜ ደግሞ ቅድም ባልኩት በ inverted winger እና በአንድ overlapping በ inverted ማን ነው የቀኝ መስመር ተከላካይና ሊያጠቃ በሚሄድ የግራ መስመር ተከላካይ የሚጫወት ከሆነ በግራ መስመሩ ተከላካይ በሳካ ማለት ነው ሊያጠቃ ስለሚሄድ ወደ ላይ ሄዶ ስለሚቀር በሱና በዴቪድ ሉዊዝ መካከል ያለውን ርቀት የመሸፈን ስራም ነው የሚሰራው ጓንዱዚ። አለዚያ ሌላ ደግሞ የመልሶ ማጥቃት መግቢያ ቀዳዳ ይገኛል ማለት ነው። እና እነዚህ ተጫዋቾች በተለይ ሜሱት ኦዚል በማጥቃቱ በኩል ይሄን ማስጠንቀቂያ ተሰጥቶታል። አሁን ትኩረት ሁሉ እሱ ላይ ሆኗል። ዘላለም እሱ ላይ ሆኗል። በሁለቱ አሰልጣኞች እንደዚሁ ነበር። አሁን ደግሞ ምን ይሆናል የሚል ማለት ነው። አሁን በአርቴታ ካላመነበት ያበቃለታል። በቃ ምንም አማራጭ አይኖርም። ግን ደግሞ በአርቴታ ደግሞ ራሱን በደንብ ካሳየ ደግሞ እነዛን ብልጭ ያሉ ነገሮችን በደንብ አድምቆ አሳምሮ ማቅረብ ከቻለ የበለጠ የመጫወት እድል ያገኛል ማለት ነው። ይቀጥላል ማለት ነው በዚህ በቋሚነቱ። በሌላ በዩናይትድ በኩል የፖል ፖግባ ነገር ደግሞ ትንሽ ውዥንብር አለው ዘላለም።
አንዳንድ ጋዜጦች ወደ ለንደን አልመጣም ብለው ዘግበዋል። ኦሌ ሶልሻየር ደግሞ በአርሰናል ጨዋታ ላይ ይኖራል ብሎ ተናግሮለታል። ሁለት እርስ በርሳቸው የማይጣጣሙ ነገሮች ነው ያሉት እና ፖል ፖግባ ከኒውካስል ጋር በተደረገው ጨዋታ ደግሞ እንደገና ቁርጭምጭሚቴ ታሟል ብሎ ነበር፣ ጉዳት ደርሶብኛል ብሎ ነበር። ለሱ ነው አንዱ አጠራጣሪ የነበረው እና እየተቀየረ መግባት ጀምሯል። ለረጅም ጊዜ ከጨዋታ ርቀህ ስትመለስ ወደ ቀድሞ ብቃትህ ለመመለስ ጊዜ ይፈጅብሃል ብሏል ፖል ፖግባ። ለዚህ ነው ማን ነው ኦሌ ሶልሻየር፣ ለዚህ ነው ፖል ፖግባ በቶሎ ነገሮች ሁሉ ያልመጡለት። ከመጡለት ግን ወደ ብቃቱ ከተመለሰ ፖግባ አስፈላጊነቱ ምንም አያጠራጥርም። የዩናይትድን ጨዋታ በመልሶ ማጥቃት ባይሆን እንኳን የጎል እድሎችን ለመፍጠር ዩናይትድን ይበልጥ ወደፊት እንዲጠጋ የሚያስችል ሌላ ተጫዋች የበለጠ የፈጠራ ብቃቱን ማሳደግ የሚችለው በፖግባ ስር ስለሆነ ማለት ነው። ግን ደግሞ የዩናይትድ ደጋፊዎችና የፖግባ ፍቅር ግን በጣም እየሻከረ ያለ ይመስላል። አሁንም ቢሆን ምንድነው አንድ ጨዋታ ያደርጋል ተጎዳው ይላል። አሁን ከኒውካስል ጋር ቁርጭምጭሚቴ ደግሞ ተጎድቷል ብሏል። እሱ ብሎ የሕክምና ባለሙያዎቹ አረጋግጠውትም ቢሆንም ግን ጉዳት እየበዛበት ያለ ተጫዋች መሆኑ በራሱ አነጋጋሪ ነው። ይሄንን የሚያክል ተጫዋች የሁሉ ገንዘብ አውጥተህበት በዚህ ውድድር ዘመን ስንት ጊዜ ነው የተጠቀምክበት? አዎ የበለጠ ዩናይትድ ይሄን ፖግባን ለመሸጥ እንዲበረታታ የሚያደርገው ይመስለኛል። ሌላ ተጫዋቾች ላይ እንደዚህ በሁለቱ ቡድኖች ተጫዋቾች ላይ ዋና ዋና ጉዳዮች ብዬ ሳላነሳ የማላልፈው አንድ ነገር ዘላለም የኒኮላ ፔፔ ነገር ነው። የፔፔ ነገር እኔ በጣም ያጠራጥረኛል። አሁን ኔልሰን ባለፉት ሁለት ጨዋታዎች ላይ ቡድኑ ሲበልጥ የሚታይ ተጫዋች ነው። ቼልሲንም በርሚንግሃምንም በጨዋታ ማነው በይቅርታ ቦርንመዝንም በጨዋታ በበለጠባቸው የጨዋታ moment ኦች ላይ ይህ ተጫዋች ጎልቶ ሲወጣ ስናይ ነበር፣ ተስፋ ያለው ተጫዋች መሆኑ።
ቦርንማውዝ ላይ
በዚህ ቦታ ላይ ደግሞ ማን ነው የሚጫወተው ያልከኝ እንደሆነ ኒኮላ ፔፔ ነው።
ፔፔ ነው።
ኒኮላ ፔፔ ደግሞ የ possession እግር ኳስ የሚመቸው አይነት ተጫዋች አይደለም። ይሄ ሲመጣም ብለናል። በመካከል ላይም ጥሩ ነገሮች ሲያሳይም ብለናል። ከአይን እየጠፋ ስንመለከተውም ብለናል። አሁንም ድጋሚ የምንለው እና አሁን አርቴታ ደግሞ የ possession አሰልጣኝ ነው። እንደመጣም ይኸውልህ እሱን አልመረጠም። አሁን ለመጨረሻ 15 20 ደቂቃዎች ላይ በተቀያሪ እቅድነት የ urgency ሲኖር ጎል ለማስቆጠር ጥድፍ ጥድፍ የምትልበት አስገዳጅ ሁኔታ ሲኖር ለዛ ሊሆንልህ ይችላል። በተለይ ተጋጣሚ የሚያጠቃ ከሆነ ወደፊት ገፍቶ የሚጫወት ከሆነ ነቅሎ ለወጣ ተከላካይ መድኃኒት ነው፣ ኳስ ሊጣልለት ይችላል። ግን ይሄ የሚኬል አርቴታ ተቀዳሚ እቅድ አይደለም እና እንዴት ነው የአርቴታ possession እና ቀጥተኛ ማጥቃትን የሚመቸው ኒኮላ ፔፔ አብረህ ማስኬድ የምትችለው? በሁለቱ ጨዋታዎች ላይ ፍንጮች አይተናል። ይህ ተጫዋች ተጠባባቂ እንጂ ቋሚ እንዳልሆነ ይሄ ነገር ለዚህ ለምሽቱ ጨዋታ ብቻ ሳይሆን ለመጪዎቹ ጨዋታዎች ሁሉ መመለስ ያለበት ጥያቄ ነው። እናያለን እስቲ ምን ያህል ተስማምተው እንደሚቀጥሉ። ተስማምተው በባህሪ አይደለም፣ ተስማምተው አሁን በገለጽኩት ሁኔታ direct ጨዋታ የሚመቸው ከሆነ እንዴት ታደርገዋለህ? ኳስ በትዕግስት ኳስ ይዞ መጫወት የሚፈልግ ቡድን ውስጥ እንዴት ልታሰልፈው ትችላለህና አሁንም ቢሆን ዛሬ ሌላ ነገር ካልመጣ በስተቀር ሌላ ጉዳት ይሄ warm up ላይ ከጨዋታ በፊት በማሟሟቅ ላይ የሚመጣ ጉዳት ካላየን በስተቀር ያ ኔልሰን የተባለው ልጅ ነው ዛሬም የሚያሰልፈው ባለፉት ሁለት ጨዋታዎች ላይ ካሳየው ተስፋ አንጻር።
ማንቸስተር ዩናይትድ በኩልም እንግዲህ ጠንካራ ነገር እንመለከታለን።
ራሽፎርድ
ራሽፎርድ
ማርከስ ራሽፎርድ አሁን እኮ እንዴ ዘላለም ማርከስ ራሽፎርድ እኮ 22 ዓመቱ ነው አይደል? እኛ ወጣት ተጫዋች እንለዋለን፣ ግን ቀስ እያለ ሳናስበው በወጣት እድሜው ብዙ ጨዋታዎችን ያደረገ የወጣት ወጣት ሆኖ ልምድ ያካበተ ተጫዋች እየሆነ 21 ዓመቱ ከመሙላቱ በፊት 150 ጨዋታዎችን ካደረገ 22 ዓመት ከመሙላቱ በፊት ይቅርታ 150 ጨዋታዎችን ካደረገ በትልልቅ ውድድሮች ላይም ከተሳተፈ እንደ ዓለም ዋንጫ በመሳሰሉ የአውሮፓ ክለቦች ውድድሮች ላይም እና ደግሞ በዚህ ቡድን ውስጥ ቋሚ ሆኖ ጎሎችን እያስቆጠረ ያውም ደግሞ በጎልም ከ22 ዓመት በታች እድሜ ካላቸው ተጫዋቾች ሁሉ ከፍተኛው እሱ ነው። በአውሮፓ በእንግሊዝ እግር ኳስ ውስጥ ብዙ ጎል ያስቆጠረና በዩናይትድ ታሪክም እነ ክርስቲያኖ ሮናልዶ በሱ እድሜ ሳይሆን እሱ በተጫወታቸው ጨዋታዎች ልክ ካየ የመጀመሪያ ጨዋታዎች ከክርስቲያኖ የተሻሉ የጎል ሪከርዶችን የ assist ሪከርዶችን ወይም ደግሞ በአንድ ላይ ማለት ነው assist ና ጎል ካልክ በጎል ላይ ያለው ተሳትፎ ተብሎ ይወሰዳል አይደል? በዚህ የተሻለ ሪከርድ እየመዘገበ ነው የሚገኘውና ይሄ ልጅ አሁን እድሜው ገና ቢሆንም አሁንም ልምዱ ግን እየካበተ ነው ያለው። ሰውነቱን ፈርጠም እያለ ነው እንደምታየው፣ ልምዱም የዛን ያህል እያደገ ነው የሚገኘውና በዛሬው አይነት ጨዋታ ላይም የሱ ጎል አስቆጣሪነት ለዩናይትድ በጣም አስፈላጊ ነውና ፊት መስመር ራሽፎርድ፣ ጀምስና ማርሲያል ስንል እዚህ ጋር ማርሲያል የሰሞኑ ጎሎች እንዳሉ ሆነው የጀምስ ጨዋታውን ማጥቃቱን የማፍጠን አቅም እንዳለ ሆኖ ራሽፎርድ ግን በግራ በኩል ደግሞ ለመልሶ ማጥቃት በጣም የተመቸ እና በአጨራረስ ደግሞ የተካነ ተጫዋች ነው። ለአርሰናል ተከላካዮች እንግዲህ ሌላ ራስ ምታት ሜትላንድ ናይልስ ነው በዛ በኩል ያለው።
እናያለን። አድማጮቻችን፣ ብስራት ስፖርት ፕሮግራማችን ተጠናቋል። ወጋገን ባንክ የብልጽግናው አጋር፣ ፍቅር ውሃ ፍቅር ለተጠማ፣ ራይድ ትራንስፖርት ለፍላጎቶ 8294 አለሎ ይላል። እምቢልታ ሆቴልና እምቢልታ ሲኒማ አዲስ እይታ በ0978 21 21 21 ላይ የምታገኙት፣ እንዲሁም እፎይታ የገበያ ማዕከል ለአጠና ተራ ወይም ኮልፌና አካባቢ ድምቀት የሆነ ግዙፍ የገበያ ማዕከል፣ ሱፐርማክ ስጋ፣ አትክልት፣ ቅመማ ቅመም፣ ሽንኩርትና ቡና የሚፈጭ ዘርፈ ብዙ አገልግሎት ያለው ሸዋ ሾፒንግ ሴንተር ሁሌም ለእርሶ የበለጠ እየቀረበ የሚገኝ አጋሮቻችን ከልብ እናመሰግናለን። ነገ 3:30 በሌሎች ጉዳዮች እንገናኛለን። መንሱር አብዱልቀኒ፣ እኔም ዘላለም ሙላቱ አብረናችሁ ነበር። 8 ሰዓት ላይ በዩአ ኢትዮጵያ ፕሮግራም ከኔ ጋር እንገናኛለን። መልካም ቀን። ቻው።
ብስራት ስፖርት።